ዘማቹ አባቴ ከትግል ጎዳና።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
ሰላም ጤና ይስጥልን አድማጮቻችን፣ ይህ አዲስ አራዳ የተሰኘው ዝግጅታችን ነው። ዘወትር እረቡ ከ6:30 እስከ 8 ሰዓት እንዲሁም ደግሞ ሐሙስ ከ8 እስከ 9 የሚቀርብላችሁ የመዝናኛና የቁም ነገር ዝግጅታችን ነው። ቃል መልቲሚዲያ ፕሮዳክሽን ከአራዳ ኤፍኤም 95.1 ጋር በመተባበር ዘወትር ሮብና ሐሙስ የሚያቀርብላችሁ ተወዳጅ ፕሮግራማችን ነው። ባለፈው ሳምንት ትልቅ እንግዳ ነበረን። እንግዲህ የመንግስቱ ኃይለማርያም የስድስተኛው መሪ ትረካዎች በይታገሱ ጌትነት ጉዳያችን አልጨረስንም። እንግዲህ እንደምታውቁት ይታገሱ የአምባ ልጅ ነው። የማይጠገቡ የአምባ ትረካዎችን ሰምተን ነበረ። ለዛም ነበረ ከአምባ መዝሙሮች ሁለቱን የሰማ ነው ማለት ነው። ይቴ እንኳን ደህና መጣ።
ደህና ቆያችሁ።
ከዚህ በፊት በሰማነው መዝሙሮች ውስጥ በአንዱ ተሳትፈህ ታውቃለህ? ወይም ከዚህ ባሉት መዝሙሮች ውስጥ በአንዳቸው እንኳ?
መሳተፉ አይቀርም። በቀረጻው ላይ አልሳተፍ ይሆናል እንጂ የተለያዩ በአምባ ውስጥ ብዙ ጊዜ ነው መዝሙሮች። አሁን በዚህ አጋጣሚ
አይ አሁን ከምንሰማቸው ልጆች ውስጥ እዛ ውስጥ ድምጽ አለ?
የለም።
አንዱ ውስጥ የመቼ batch ናቸው?
አሁን ለምሳሌ ፀሐዬ 75 75 የተቀረጸ።
አንተ ልጅ ነበርክ የዛኔ?
እኔ ልጅ ነበርኩ የዛኔ።
መዘመር አትችልም?
አይ፣ እችላለሁ ግን
ያን ያህል
ልጅ ነኝ በጣም የዛኔ የነበረው።
ሌሎች ተንከባከቡስ?
75 ተንከባከቡም 75 76 ነው።
አባባ የወደቀበት?
አባባ ላይ አለሁኝ።
አባባ ላይ አለ?
አባባ ላይ አለሁኝ።
እና ተቀርጿል ነው ወይስ ትዘምሩት ነበር?
የአባባ ቀረጻዎች የተለያዩ ናቸው። እዚህ አጋጣሚ አሁን እንደምታስበው ስቱዲዮ ተገብቶ እንደ ዘንድሮ አይነት ነገር አይደለም። በ mass ለምሳሌ ሰልፍ ይኖራል ምናምን ነገር፣ የአዳራሽ ዝግጅቶች ይኖራል። እዛ ላይ ዝማሬ ይለቀቃል ማለት ነው። በዛ ውስጥ ነው የምትዘምረው። ስለዚህ አንዱ የትኛው ሄዶ ህዝብ ጋር እንደደረሰ አንተም አታውቀውም።
አይታወቅም።
ይሄኛው ግን ለምሳሌ ፀሐዬ የብሎክ አዳራሽ ውስጥ ነው የተቀረጸው። ብሎክ ውስጥ mini mini አዳራሽ አለች፣ እዛ ውስጥ የተቀረጸ ነው ይሉናል። እንግዲህ የተቀረጹ ልጆች ፀሐዬ 75 ወዲያውኑ የኢትዮጵያ ሬዲዮ ሰዎች ነበሩ፣ እዛው ተገኝተው ዝማሬዎችን ቀርጸው መጡ ወደ አዲስ አበባ።
ፀሐዬ የተመረቀ 75 ማለት ነው።
እዚህ ተለቀቀ። በጣም ተወዳጅ ሆነ። ለረዥም ዓመታት brand ነበር፣ የህፃናት ፕሮግራሞች brand ነበር። እናም በዛ በዛ እያዛል።
ሩት እንዴት ነሽ?
አለሁ።
ዝም የምትይው ነገር አለ ነው?
ኧረ ዝም አላልኩም።
መዝሙሮቹ ላይ ነኝ። ይሄ መዝሙር ፀሐዬ በነገራችን ላይ የዓለም ፀሐይ ወዳጆ ነው ይባላል፣ ግን ነው ወይ አይደለም ስትል ሰምቻለሁ።
ነው፣ እሷም የኔ ነው ብላ ሰምቼ አላውቅም።
አታውቅም? አይደለም። አይ ሰው ነው ሰው የዓለም ፀሐይ ወዳጆ ነው ብሎ ነው የሚያስበው።
ሰው ለምን ከእሷ ጋር ነው ደግሞ associate የሚደረገው በአብዛኛውም ልክ ነው። ምንድን ነው ባንዱ የህፃናት አምባ ባንድን form አድርጋ እስከደረሰበት ትልቅነት ድረስ lead ያደረገችው እሷ ናት። ዝማሬዎቹ ሲወጡ የእሷ ስራዎች በጣም ብዙ ናቸው እዛ ውስጥም የተዘመሩት ማለት ነው። ከዛ ባንዱን ይዛው እያንዳንዱ training፣ እያንዳንዱ orchestrate የሚደረገውን ነገር ማመቻቸት ላይ ምናምን ብዙ አስተዋጽኦ አላት። ስለዚህ የህፃናት አምባ ዝማሬዎች brand ነበረች እሷም ጭምር። እዛ ውስጥ የተለያዩ ደራሲዎች ይኖራሉ። ለምሳሌ የዚህ ግጥም ገጣሚው ሰለሞን ሰንደቁ ይባላል።
ሰለሞን ሰንደቁ።
አዎ፣ ሰለሞን አራያ ሰንደቁ ወይም ሰለሞን ሰንደቁ አራያ፣ no፣ ሰለሞን ሰንደቁ አራያ ይባላል። እንደ ይሄ ለምሳሌ የፋይናንስ ሰው የነበረ ነው።
እዛም አምባ የሚሰራ?
አምባ የፋይናንስ ሰራተኛ የነበረ ነው። አዎ። ልክ እንደዚህ እንደዚህ አይነት ሰዎች ይኖራሉ፣ contribute ያደርጋሉ። ግን እሷ
አባባስ የማን ነው? አባባ የወደቀለት?
አባባ የወደቀለት በመጽሐፉ ላይ አስቀምጨዋለሁኝ። ክፍሌ አቦቸር።
ክፍሌ አቦቸር።
ክፍሌ አቦቸር ለምንድን ነው even አይታወቅም ብዙ ጊዜ ክፍሌ አቦቸር መሆኑ አባባ የወደቀለት።
እሱም አይታወቅም።
አዎ።
ታዋቂ ገጣሚ ናቸው።
አንዴ በጣም ታዋቂ ገጣሚ ናቸው።
ዋሽንግተን ዲሲ ነው የሚኖሩት።
ዲሲ ነው የሚኖሩት። ትልቅ ሰው ናቸው። አሁን ክፍሌ አቦቸር አንጠልጥዬ ክፍሌ አቦቸር
በመለመዱ ነው እንጂ ሻምበል ክፍሌ አቦቸር ትንሽ እኔ ቀርባቸዋለሁ።
በመለመዱ ነው ይባላል።
ለዛም ነው የለመደብኝ።
አዎ። እንግዲህ አዎ።
ትልቅ ሰው ናቸው በጣም።
ከዛ በፊት even አለምዬ ስትነግረኝ even ግጥሙ የማን እንደሆነ ራሱ አይታወቅም።
አባባ የወደቀለት።
አዎ፣ መጀመሪያ ላይ ሲመጣ ማለት ከተለያዩ ሰዎች ስለሆነ ይመጣና በቃ በ process ውስጥ ያልፍ ስለነበር አይታወቅም ነበረ። እሳቸውን ግን ካናገርናቸው በኋላ ነው ይሄ ግጥም የኔ ነበረ ለዚህ መድረሱ ምናምን ስላሉ ነው በኋላ ላይ lately እያወቅን የመጣና 73 ዓመተ ምህረት ተቋሙ ሲመሰረት እሱ መጽሔት ህትመት ታትሟል።
73
የችኛዋ ግጥሟ ታተማች እና እዛ ላይ ነው ክፍሌ አቦቸር መሆኑን አንዱ
አባባ ወደቀለት ማስረጃ
ያለችው። ጥላሁን ገሰሰም እንደዚሁ ከዘፈናቸው የመጀመሪያ ዘፋኞች አምባዎች ሲገቡ ልጆችን ተንከባከቡልኝ የሚል ተመሳሳይ የሆነ ዝማሬ አለ።
ይሄ ተንከባከቡ የሚባለው
ይሄ ተንከባከቡ ሳይሆን እሱ ስለ ሀገር ይዘፍኑና የጥላሁን ዘፈኑን አሁን ረስቸው ነው። ልጆቼን ትቼ የሄድኩት ለሀገር ነው ለውዴቷ ምናምን ይልና ትቻቸው ብቻ ልጆቼን የሄድኩት ለሀገር ነው የሚለው አምባ ሲመሰረት የወጣ ዘፈን ጭምር።
ለእናት ኢትዮጵያ
እሱ ነው ማስታወሻነቱ ማለት ነው።
መታሰቢያው ለዛ ነበር፣ ለድሉ ለካራማራ ድልና ለወታደር ልጆች አዎ፣ ለነሱ ነበር መሰረቱ።
ልጆቻቸውን ጥለው ለሄዱ ወታደሮች። ታዲያ ይሄ ግን እንትኑ ባንዱ ሲመሰረት ከተከፈተ ጀምሮ ነው ወይስ መሀል ላይ ነው? እና በፈቃደኝነት ነው ማንም ሰው የሚሳተፍበት ወይስ talent ይመረጣል?
ከተከፈተ አንስቶ። ብዙ አለው። Process ኦቹ የተለያዩ ናቸው። ለምሳሌ 73 አንስቶ ስጋ ሜዳ ይባል የነበረው በኋላ ላይ ታጠቅ የጦር ሰፈር የተባለው ብዙ ሚኒሻዎች የሰለጠኑበት እንትን ነበረ። እዛ የነበሩ ልጆች አምባ ሲቋቋም እንደ እርሾ ከዛ ወጥተው ወደዛ ሄደዋል። እዛ ዝማሬ ይዘምሩ የነበሩ ልጆች በከበሮ በምናምን ይዘምሩ የነበሩ ልጆች ተከትለው 73 ሲመሰረት ከዛ ያሉት ልጆች እዛ ውስጥም ተካተዋል፣ ወደ ዝማሬው መጥተዋል። አምባ ከተመጣ በኋላ ግን ትልቅ ኦርኬስትራ ነው የተቋቋመው። ሙሉ ባንድ ሙሉ ባንድ ነው።
እኮ ቪዲዮ ናቸው ነበር።
ሳክስፎን ብትለው brass ኡ ለብቻው ነው፣ የምት መሳሪያው የ strings ምናምን በደንብ ነው የተሰራው። እና ከዛ በኋላ እና አለምዬ እየመረጡ እንደ ችሎታው፣ እንደ ክህሎቱ፣ እንደ ዝንባሌው ወይ ደግሞ ማድረስ ይቻላል መሆን ይችላል በሚሉት form እያደረጉት መጡ። አንደኛው መንገድ እሱ ነው። ሁለተኛው ደግሞ ጉባኤዎች፣ ዝግጅቶች፣ የከተማ ውስጥ የሚደረጉ የተለያዩ event ኦች አሉ። የዛኔ እዚህ ይመጣል፣ አዲስ አበባ ይመጣል፣ ከዝዋይ ወደ አዲስ አበባ ይመጣል። እዛ ላይ በ mass ነው፣ 100 ልጅ ነው በአንድ ጊዜ የሚዘምረው። ስለዚህ 100 ዘፋኝ አይደለም የሚፈልገው፣ ዘማሪ ህብረ ዝማሬ ስለሚሆን ወይ በሺ ነው የሚመጣው። ስለዚህ ህብረ ዝማሬ ይሆናል ማለት ነው። እሱ ላይ ደግሞ ሲሆን የጋራ እና በተለያየ መንገድ ነው የሚመረጠው። አንዳንዴ ቆንጆ መሆን ሊጠይቅ ይችላል።
ለዝማሬ ዝማሬ
ድምጽ
ከፊት ለፊት
ቪዲዮም አለው።
ለፊት ትሆናለህ አይቀርልህም።
ለመቆም ነው።
ቪዲዮም አለው።
አለው፣ ይኖረዋል፣ ይቀረጻል። ቴሌቪዥኖች ይቀርጹታል። እንዴ 16 ሚሊ ሜትር እንትኖች ሁላ እኮ አሉ የተቀረጹ የአምባ ልጆችን ሲኒማ ዝማሬዎችን ሲዘምሩ ምናምን
አንዳንድ ቪዲዮዎች በ color አይቻለሁ አልቻለሁ።
Color ቴሌቪዥን ሲጀምር
እርግጠኛ አልሆንኩም እንጂ የአምባ ልጆች ለመሆናቸው።
አዎ፣ አለ።
ራሳቸው?
የአምባ ልጆች አለ፣ በደንብ አለ።
ራሳቸው።
ጉባኤ አዳራሾች ውስጥ ሲዘመሩ የነበሩትን ብታያቸው፣ ጀርመኖች ቀርጸውት የነበሩት ሲኒማን ስትመለከተው ምናምን ሌላ ነው እሱ።
አይ አንተ ራሱ እኮ ጓግተህ የገባኸው እነዛን ቪዲዮዎች የልጆች ዓለም ላይ በመመልከት ነው ብሏል።
የልጆች ዓለም ላይ ምናምን እሱ ሁላ አለ አስበው።
በመጓጓት ነው።
ግን Black and white ነበር።
ያኔ black and white ነው። ስለዚህ ያው እየተሻሻለ ሄዳል።
ለማንኛውም ልዩነታችን በእኛና በእናንተ መካከል በ black ና
በ color መሀል ነው። ማመናችን ጥሩ ነው።
እሱ መተማመኑ ቆንጆ ነው።
መንግስቱ ኃይለማርያም አቅፏቸው የአምባ ልጆችን ተነስተዋል።
ብዙ ፎቶ አለው።
አይ ነው የለሁበትም።
አንዱም ፎቶ ላይ?
ኧረ እኔ እሱ ደግሞ መቼ ነው ብትል ነው።
እሺ፣ መቼ?
ሁለት ፎቶዎች አሉ ተመሳሳይነት ያላቸው። አንደኛው ከኩባ ልጆች ጋር የኩባ ልጆችን ስንብት ሲመጣ ከኩባ ልጆች ጋር የተነሱት ፎቶ አለ። ሁለተኛው ከአምባ ልጆች ጋር አምባ ውስጥ የተነሱት ፎቶ አለ። ስለዚህ ይለያያሉ። የእኔ መንደር የነበረው ኦጋዴ ይባላል። ኦጋዴ መንደር፣ እዛ ውስጥ አምስት መንደሮች አሉ፣ ትልልቅ ሂውጅ ማለት እንዴት አድርጎ መንገር እንደሚቻል በጣም ነው የሚከብደው።
ምን ምን ናቸው?
አምስት ትልልቅ አዎ፣ አንዱ መንደር ትልቅ ነው።
አዲስ አበባን ግማሽ ብላ።
በአንድ ጊዜ 1500 የሚጠጉ ታዳጊዎች ተማሪዎች፣ የራሱ ትምህርት ቤት ያለው፣ የራሱ እርሻ ያለው፣ የራሱ አዳራሽ፣ የራሱ አስተዳደር፣ የራሱ ምናምን ያለው፣ የራሱ ሰራተኞች ወይም ደግሞ ምንድነው ለልጆቹ እንክብካቤ የሚያደርጉ ለመምህራን ለብቻ ቤት፣ አካባቢው ላይ ያለ የድጋፍ ሰራተኞች ሌላ ቤት፣ እንዲህ እንዲህ ሲሆን በሺዎች የሚቆጠሩ አንድ መንደር ላይ ይሰባሰባሉ ማለት ነው። ስለዚህ አምስቱ መንደሮች ኦጋዴን ይባላል አንደኛው፣ ዘርአይ ይባላል። ዘርአይ ድረስ ዘርአይና ኦጋዴ ከአንደኛ ክፍል እስከ ስምንተኛ ክፍል ትምህርት ቤቶች ናቸው።
Elementary።
Elementary ናቸው። ሰብለ አብዮትና መስከረም 2 ደግሞ የሚባሉ ደግሞ ሁለት ደግሞ የአጸደ ህጻናት ትምህርት ቤቶች አሉ። እነሱ ደግሞ ልዩ ናቸው። በ character ኣቸው በእንክብካቤያቸው የተለዩ ናቸው። ለብቻቸው ናቸው ያሉት። ሶስተኛው መንግስቱ ኃይለማርያም መንደር የሚባለው ነው። እሱ ደግሞ high school ነው።
አንድ ነው ያለው።
አንድ ነው እሱ የሚኖረው። የቴክኒክም ጭምር አለው፣ ግን ከ9ኛ ክፍል እስከ 12ኛ ክፍል ድረስ ትማራለህ። የራሱ ገራዥ አለው ተቋሙ፣ የራሱ እርሻዎች ምናምን። ይህንን ስታየው ያ ሰፊ ቦታ ሁሉ የተሞላ ነው። እንዲህ ባዶ ብቻ አይደለም፣ በብዛት የተሞላ ነው መሬቱ።
ሁሉም መንደር ላይ ሴትና ወንድ ቅልቅል ያለው በእድሜ ብቻ ነው መንደሮቹ የሚከፋፈሉት።
ሁሉም መንደር ላይ ወንድና አዎ፣ ሴትና ወንድ አይለያይም። አይለያይም ማለት አንድ ላይ እንትን ይላሉ ማለት ሳይሆን አንዱ መንደር ውስጥ የሴቶች block አለ፣ የወንዶች block አለ።
የወንዶች እንደ ዩኒቨርሲቲ።
እኮ የራሳቸው
እንደ ዩኒቨርሲቲ ማለት ነው። እንደዛ ነው።
እንደ ዩኒቨርሲቲ አራርቀው ነበር ይሰሩላችሁ።
በሴቶችና ወንዶች መካከሉ አንድ መንገድ አለ። ዋናው አውራ ጎዳና መንደሩን የሚከፍለው አውራ ጎዳና ይኖራል። ከመንደር ወደዛ ማነው ከመንገዱ ወደዛ የሴቶች አለ፣ ከመንገዱ ወደዚህ የወንዶች አለ። Even the color ይለያያል። የወንዶቹ ሰማያዊ color ነው። የሴቶቹ ወደ orange አይነት ነገር ሄደ ብርቱካንማ ቀለም ያለው። ልብሳችንም የዛኑ አይነት ነው። ዩኒፎርም ለምሳሌ በምንለብስበት ሰዓት ላይ የሴቶቹ ወደ ብርቱካናማ ሄደ ነው፣ የወንዶቹ ወደ ሰማያዊ የሄደ ነው የሚሆነው።
ሴትና ወንድ የተለያየ ዩኒፎርም ነው የሚለብሰው።
አዎ ይለያያል።
ኦ በጾታ ይለያያል ዩኒፎርም።
ዩኒፎርም ለምሳሌ እዚያ አዲስ አበባ እኔ የማውቀው አሁን 90ዎቹ ውስጥ የተጀመረ ነው።
ቅርብ ጊዜ ነው፣ በእኛ ጊዜ
73 አንስቶ እኛ ጋር ዩኒፎርም አለ።
የግል ትምህርት ቤቶች በእርግጥ አላቸው፣
አላቸው።
መንግስት
የመንግስቶቹ ናቸው ዩኒፎርም አልነበራቸው።
ወደዛ የመጣው ልክ ነው። የዚህ አይነት ነገር ነው። ስትመጣም ካለባበስም አንጻር በሰርክ ልብስ even ከዩኒፎርም ስትወጣ ግቢ ውስጥ ምናልባት የሚቀጥለው መጽሐፍ ላይ በደንብ በዝርዝር መመጣበት ሆኖ የተጻፈ ነው። ደውልና ልብስ በጣም አሰልቺ ነገሮች ናቸው ግቢ ውስጥ፣ እኛ ግቢ ውስጥ።
እንዴት ማለት?
ደውል
ሲጮህ?
ደውል ማለት የማይደወልበት ምክንያት የለም። በብዙ መንገድ ይደወላል።
እሺ።
ጠዋት ከእንቅልፍ ተነሳ ይደወላል።
እሺ።
ከእንቅልፍ ተነስተህ ታጠብ ይደወላል።
በደውል ነው ሁሉ።
ተደውሎ ስትጨርስ ለቁርስ ተሰለፍ ይደወላል። ከቁርስ ተመልሰህ ለትምህርት ለመሄድ ተዘጋጅ ይደወላል።
ይደወላል።
ከዛ በኋላ ትወጣለህ ወደ ትምህርት ቤት። ከትምህርት ቤት ፈረቃ የቀረ ሰው ደግሞ ልክ ከሌሎች ትምህርት ቤት ሲሄዱ ለጥናት ይደወላል። ትሰበሰባለህ። ለስራ አለ፣ ምድረ ግቢ ምናምን የተለያዩ የስራ ድርሻ ይኖርሃል፣ ይደወልልሃል። ከዛ በኋላ ደግሞ ለትምህርት ቤት ደግሞ ከሰዓት ተማሪ ከሆንክ ደግሞ ይደወልልሃል። ማታ ላይም በተመሳሳይ ለምሳ ይደወልልሃል፣ ለራት ይደወልልሃል፣ ለተኛ ይደወላል፣ ለቴሌቪዥን ተመልከት ይደወልልሃል።
ተኛም ይደወላል። ተበጥብጠም ተኛ።
እና ደውል እንደዛ ነው።
ደውሉ ድምፁ ይቀያየራል። አንድ ነው።
አንድ ነው፣ ታውቀዋለህ። የስንተኛ block እና የስንተኛ block እንደተደወለ ትለየዋለህ። በድምፁ በየብሎኩ ይለያያል።
በየብሎኩ ደወል አለ።
Plus ልብስ
At a time ይደወላሉ ወይስ ጢ ጢ?
ይቀራረባሉ ሰዓታቸው። ልብስም በተመሳሳይ ደውሉ ተደወለ ማለት ልብስ ለውጥ አለ ማለት ነው። በሌላ አባባል
ምን ማለት ነው?
በተኛህበት ምግብ ቤት አትሄድም። ምግብ ቤት በሄድክበት ትምህርት ቤት አትሄድም። ትምህርት ቤት በዋልክበት ሰርክ ልብስ ሳትለብስ አትቀመጥም። ሰርክ ልብስ በለበስክበት ኳስ ሜዳ ሄደህ አትጫወትም። ስለዚህ ደውሎቹና ልብሶቹ በተለይ የመጀመሪያዎቹ እስከ 1980ዎቹ ድረስ የነበረው ይሄ የተለመደ ነው።
ተመሳሳይ ነው።
ከነዚህ ከጠራሃቸው ምክንያቶች ውጪ ደውሉ አይደወልም ነበር?
Emergency
ድምፅ አለው ደውሉ ማለት ኪል ኪል ብቻ ነው እንጂ አሁን ተነሱ ልበሱ የሚል ድምፅ አብሮት አይሄድም።
አይ የለም የለም የለም። እሱ ታውቂዋለሽ፣ ፕሮግራሙ አለ የተቀመጠ ነው፣ set ነው ማለት በሺ የሚጠጉ ህጻናቶችን በአንድ ጊዜ manage ልታደርጊ አትችይም።
እኔ
በድምፅ ኑ ና ማለት አትችይም። ደውሉን ማስለመድ ነው የሚቻለው። ሰዓቱና ደውሉ ሲገናኝልሽ ወደሚቀጥለው process ትገቢያለሽ። እንደዛ ነው።
ጥሩ ነው። በጣም organized ነበር።
አዎ በጣም organized ነው። ያንን እንደዛ ባይሆን ኖሮ ያን ሁላ ልጅ አንድ ቦታ ላይ ማስቀመጥ በጣም ከባድ ይመስለኛል።
እሱ ልክ ነው በደንብ።
አሁን ሲገባም በተለይ
አዎ ቤት ውስጥም እንኳን ይከብዳል እንደዚህ አድርጉ እንደዚህ አድርጉ ለማለት።
አይደለም እዛ ውስጥ ልክ ነው።
የህጻናት አምባ ታሪክም በእርግጥ ባለፈው በብዛት አውርተንበታል። ስለዚህ ዛሬ በደንብ focus የምናደርገው መጽሐፉ ላይ ነው የሚሆነው። ግን ከህጻናት አምባ ታሪክ ከማውጣታችን በፊት አንድ ጥያቄ እኔ ልጠይቅ። ባለፈውም እንደዚሁ አንስቼልሃለሁ። ህጻናት አምባ ኤርትራ ውስጥም እንደዚህ አይነት ተመሳሳይ ጉዳይ አለ ብዬ ነበር። እንዲያውም ማስረጃውን ይዤ መጥቻለሁ። ከአንድ መጽሐፍ ላይ ነው፣ ሳህል ወርደን ምን ይዘን መጣን የሚል መጽሐፍ አለ። የየማነ ተክለ ጊዮርጊስ ነው። ቀይ አበባ ይባላሉ እነዚህ ህጻናት። ሻዕቢያ ሳህል በነበረችበት ጊዜ ታጋዮቹ ይወልዳሉ። እነዛ የሚወለዱ ልጆች ግን ለቤተሰብ አይሰጡም ነበር። ሴቶቹ ከወለዱ በኋላ ወደ ግዳጅ ይሄዳሉ። ልጆቹን ግን እዛው ሳህል ውስጥ ያድጋሉ። አድገውም ትልልቅ position ይዘው ለኢሳያስ አፈወርቂም ደህንነት ሆነው ነበር የሚሰሩትና የእነዚህ ልጆች ትክክለኛ ማንነትን በግልጽ አይታወቅም። ከራሱ ከኢሳያስ አፈወርቂ ውጪ ማንም አያውቀውም ነው የሚባለው። ስለዚህ ህጻናት አምባ ላይ እንደዚህ አይነት ነገሮች ነበሩ ወይ? ሲቋቋም ሲካሄድ ምናልባት አድጋችሁ ሀገርን ከመረከብ ተጨማሪ የደርግን ስልጣን ለማስቀጠል ለማቋቋም በዚሁ እንዲሄድ ለማድረግ የተደረገ ነበር ወይ?
ባለፈው ለማንሳት ሞክረናል። ጠንከር ያለ ጥያቄም ነው። የብዙ ሰዎችም ሀሳብ ይሆናል ብዬ ገምታለሁ። ጥያቄ የኤርትራውን ያነሳሽውን ቀይ አበባ ነርሽኝ?
ቀይ አበባ ይባላሉ።
ቀይ አበባ የሚባል እንዲሰጥሉኝ formal ምናምን ከመሆኑ ውጪ አረጋግጬ እውነቱን ለመናገር ስለዛ ጉዳይ የማውቀው ነገር የለኝም። ግን መነሻ የሚሆኑ ግን የሌሎች ሀገርን experience ግን ማወቅ እንችላለን። ለምሳሌ በእስራኤል ውስጥ ያለ ወደ community ደረጃ ያደገ ተመሳሳይ ዓላማ ለሀገር ጉዳይ ላይ ተመልምለው train ተደርገው ወይም ደግሞ አንድ ለሆነ ግብ የተቋቋመ community የጽዮናዊነትን እና ከጽዮናዊነትና በሶሻሊዝም መካከል ላይ ያለ ዲቃላ የነበረ ሀሳብ እና ወደ community ያደገ እንትን እንደነበረ አንብቤ ያለው። ከማንበብን ባሻገር ከጋሽ ካሳ ከበደ ጋራ ይህንን በተመለከተ አውርቼ አውቃለሁኝ። Plus የሩሲያን experience ተመሳሳይ የሆነ experience እንደነበረ በዚህም መጽሐፍ ላይ ሊቀመንበር ያነሳሉ። ሶስተኛው የኩባ አብዮት ላይም በተመሳሳይ ሁኔታ ከተለያዩ ቦታዎች ከአፍሪካም ከሌሎችም በተለይ የዚህ የሶሻሊዝም ምንድን ነው ስሙ ህብረት ንቅናቄን እንትን ለማለት በሚል ይሰበሰቡና ያንን ርዕዮተ ዓለም የማስቀጠልን ነገር እንዲሰሩ ተማሪዎችን የማስተማር፣ የማሰልጠን፣ scholarship የመስጠትና የዚህ አይነት በአላማ ለሆነ ግብ ተብሎ እንደሚዘጋጅ ልምዶቹ አሉ። የኤርትራውን አላውቀውም። የህፃናት አምባን ስናይ ከነዚህኛዎቹ ውጭ ላይ ከጠቀስኩልሽ የተለየ አይደለም በምንም አይነት ሁኔታ ቢሆን። ግን በተለየ ሁኔታ ባለፈውም ሳምንት እንዳነሳነው system ኡን ወይም የፖለቲካ ideology ውን እንዲደግፍ ለማድረግ ይሞከር ይሆናል፣ መሪውን ሳይሆን ግን ሶሻሊዝምን ለማስረጽ በዛ የተቃኘ በዛ ሀገርን የሚመራ እንትን ይፈጠራል ተብሎ ይታሰባል።
ሶሻሊዝም።
ምክንያቱም ያቋቋመው የፖለቲካ ርዕዮት ያለው መንግስት የእሱን ርዕዮት እንዲቀጥልለት እንጂ ሌላ አይነት neutral የሆነ ነገር እንዲመጣለት አስቦ ሊያቋቁመው አይችልም እንደዚህ አይነት ነገሮችን። ከሁሉም በላይ ግን የማህበረሰባዊ ቀውሱን በተለይም የህፃናቶች ወደ ጎዳና መውጣት፣ ጦርነት ውስጥ መፈናቀል፣ እሱን ማስወገድ ዋናው ግብ እንደሆነ ግን ሁሉም የሚስማሙበት ነው። ከተለያዩ አካላት ጋር የሚቀጥለው መጽሐፍ የሚወጣ መጽሐፍ በዚህ በተቋማት ጉዳይ ላይ እያዘጋጀሁት ያሉት መጽሐፍ ሰሞኑን edit እያደረግኩ ስለነበረ really በጣም የሚገርም አንዳንዴ እንዴት እንዴት ነበር ይሄ ነገር የሚታሰበው የሚያስብሉ ሀሳቦች አሉ።
የአምባውን ነው ወይስ?
የአምባውን ነው። አምባውን ግን ስንነሳ አምባውን ብቻ አይመለከትም ያ መጽሐፍ፣ የሌሎችንም ተቋማት እና ልምድ ምንድን ነው የሚለውንም ያነሳል። እና በጣም የሚታሰብ በተለይ ማህበራዊ ቀውሱን ማቃለል main ግቡ ነበር የህፃናት አምባ። ጦርነቱን ተከትሎ የቤተሰቦቻቸው በጦር ሜዳ ውስጥ የሚሰዉ ወታደሮች አሉ። ከዛ ደግሞ ከጦርነቱ በኋላ ሀገር የሚወድ ዜጋ እንዴት መፍጠር ይቻላል ደግሞ የሚለው ደግሞ ሌላው አሳሳቢ ጉዳይ ነው። እንደ በደል እንዳይመለከተው፣ በቃ አባቴ ሄዶ ሞተ እኔ ምን አገኘሁ የሚል አሁን happen የሚያደርገው አሁን እያወራ ነው እየተነጋገርናቸው ያለናቸው አላለ እንደ ሀገር መውደድን እንደ ጅልነት የምናይበት፣ ዋጋ የከፈሉ ሰዎችን undermine የምናደርግበት attitude ኦች አሉ አለ። እሱን against እንትን በደንብ አድርጎ የሚሰራ ሀገር መውደድ ለሀገር መሰዋት እንደገና reward እንዳለው በልጆችህ፣ በቤተሰብህ፣ በ community ህ reward እንዳለው የሚያሳይ አይነት ተቋም create ማድረግ እንደሆነ አምናለሁኝም። እሱን የሚያሳያል አብዛኛው ነገሩ እዛ ውስጥ አልፍ ያለሁኝ እኔ እንግዲህ አደለ።
ያንን እንኳን አሳክቷለሁ።
አዎ፣ በዛ ውስጥ ባለፍኩበት በትክክል of course ለኮሚኒስት አድርጎ የማሳደጉ tendency አለ። ግን ከምንም በላይ ግን አንቺን ሀገር ወዳድ አድርጎ የማሳደግ ፍላጎቱ ነበር። በጣም ቅኝቱ ወደዛ ያደላ ነበረ።
ይሄ መጽሐፍ ዋና ዓላማ ከፖለቲካ ቢወጣና more መንግስቱ ኃይለማርያምን፣ ኮሎኔል መንግስቱ የሚቀድሞ የኢትዮጵያ ፕሬዚዳንትን በአዲስ ስዕል ለማምጣት ወይም ደግሞ ማናቃቸውም ሰው ሰው የሚሸቱ ሰውየው የተወለዱ የታደጉ እንዴት አደጉ፣ ልጅነታቸው ምን ይመስላል፣ ማናሳደጋቸው፣ በልጅነታቸው እንዴት ያሉ ሰው ናቸው፣ በልጅነታቸው እንደ ሰው እንደ ህጻናት ተጫውተው የማያውቁ እስካይመስለን ድረስ more ኃይለኝነታቸው፣ ጉልበተኝነታቸው፣ ቁጡነታቸውን ነው የምናውቀውና አዲስ ከሆነው ከዚህ መጽሐፍ ውስጥ ልዩ ከሚያደርገው ነገር ውስጥ አንዱ እና ብቸኛም ከሚያደርገው ነገር ውስጥ አንዱ እንትኑ ነው፣ መንግስቱ ኃይለማርያም ልጅነታቸውን ማሳየት፣ ለትምህርት የነበራቸውን ረሀብና ከእናታቸው ጋር ያላቸውን attachment እስኪ ምን ይመስል ነበረ? ያንን ድባብ ስትሰማውስ ከእናታቸው ጋር ያላቸው attachment ምን ይመስል ነበረ? ምንድን ነው ለትምህርት የተከፈለው ዋጋ? መንግስቱ ኃይለማርያም ጨፋሪ ለመሆን ብሔራዊ ቲያትር ሄደው ነበረ። መንግስቱ ኃይለማርያም ካህን ሊሆኑ ነበረ። መንግስቱ ኃይለማርያም እንዲሁ ደግሞ የእናታቸው ጉዳይ በጣም የሚገዳቸው፣ አንተም ሌላ ሚዲያ ላይ ስትጠቅሰው ነበረ። Like fresh ነው፣ አዲስ እንደተረዱ ሰው ነው ሲያለቅሱ የነበረው ብላል፣ ወይም የተሰማቸው ስለ እናታቸው ሲያወሩና ለእናታቸውስ ምን ማስታወሻ አድርገዋል? ልጆቻቸውም በእናታቸው የሰየሙ አይመስለኝም። እንዲህ ከመውደዳቸው አንጻር ምን አደረጉ ወይም ምን ተመለከትክ አንተ?
ሁልጊዜ ሰውን የምናውቀውን ሰው አሁን ዛሬ ያለበትን መልክ አይተን ነው። ከኋላ ስንት ታሪክ እንዳለፈ አናውቅም። አንድ ሰው እናንሳ፣ ዝም ብለህ በስም ባንጠራም አንድ ጄኔራል አስብ በጭንቅላት ውስጥ እንዴት ተሰርቶ እዚህ ድረስ እንደመጣ፣ ወደ ውትድርና ከመጣበት በፊት የወጣ የወረደበትን ነገር አስበው። አንድ መሪን አስበው፣ መሪ ከሆነ በኋላ በሀሳብ የምትፋጨው፣ ጉልበት የምትለካካው አይነት personality ነው የሚኖረው አይደለም። ግን ወደ ኋላ ሄደን ልጅነቱ ላይ ከነማን ጋር ነው ያደገው? ከነማን ጋር ነው አፈር የፈጨው? እንዴት ሆኖ ነው የተሰራው? ምንድን ነው ይህንን አሁን ያለበትን መልክ ሊሰጡት የቻሉት ነገሮች ምንድን ናቸው? ወደኋላ ምናምን ብለህ ህፃኑን መሪህን ማሰብ ወይም ደግሞ ህፃኑ ጄኔራልህን ማሰብ ወይም ህፃኑ መምህርህን ማሰብ ሊሆን ይችላል። እና ይህንን እንትን ነው ጉዞ ነው በዚህኛው መጽሐፍ የመጀመሪያ ክፍል ላይ የምናየው።
Child is the father of man ይባላል።
Of course እንደዛ ነው። ልጅነት ነው ሰውን የሚሰራው።
ሰውን ብዙ ጊዜ እንደዚህ በተለይ ስነ ልቦና ባለሙያዎች ወይም ደግሞ እንደዚህ ለስለላም ለሀገርም ለትላልቅ ነገር ኃላፊነት ሊሰጣቸው ሲል ልጅነታቸው ነው።
ልጅነት ነው።
Trauma ቸውም ደስታቸውም ምናቸውም አሁን ላይ reflect
በትክክል። እና ከዛ አንጻር ነው የእሳቸውን የልጅነት ታሪክ እዚህ መጽሐፍ ላይ ተቀምጧል። እስከዛ አንደኛም በታሪክ ውስጥ እሳቸው ማን ናቸው የሚል ያስፈልጋል። በምንም ሁኔታ ላይ ድንገት በቅሎ መሪ የሆነ የለም። ስለዚህ በየት መንገድ መጣ የሚለውን ማየት፣ ማወቅ፣ ታሪክ መመዝገብ ይኖርበታል። አንዳንዴ በኢትዮጵያ ብቻም ሳይሆን በየትኞቹም የ chronicle writing እንትኖች step ኦች ውስጥ የሚነሳ ነገር አለ። አንድ መሪ ወይም ደግሞ አንድ ጻድቅ ወይም አንድ ምናምን ትንቢት የተቆጠረለት ምናምን የተነገረለት ይመጣል የተባለው ምናምን ተብሎ ነው የሚጻፈው። Which means ነው እንትን ይፈልጋል፣ justification ይፈልጋል። ከኋላ አሁን የሆነው ይፈልጋል፣ ብዙ ነገር ይፈልጋል፣
የዘር ግንድም ብዙ ነገር ይጠይቃል፣ መልክም ይጠይቃል መሰለኝ።
ብዙ ነገር። እና በእኛ ልማድ ይህንን trend ነበር የሄድነው። ቀዳማዊ ኃይለሥላሴ ስትሄድ ወደ ልጅነታቸው ከመሄድ በፊት ቤተሰብ ውስጥ የተነገረ ንግርት ካለ ይነገራል ነው። ሚኒሊክ ጋር ስትሄድ ተመሳሳይ ንግርት፣ ቴዎድሮስ ጋር ስትሄድ ተመሳሳይ ንግርት ነው። የንግርት ማዕት አለው። Which means የአሁኑን ማንነታቸውን justify ለማድረግ ማለት ነው። መንግስቱ ኃይለማርያም ጋር ስትመጣ የዚህ አይነት tradition የለም። ግን create የሚደረጉ ደግሞ አዲስ narrative ኦች ደግሞ አሉ። ከእንትን ነው የመጡት፣ ከእንትና ነው የመጡት ምናምን የሚል ደግሞ አሉ። እሳቸው ምን ይላሉ? እንዴት ነው ያደጉት? የት ነው የተወለዱት? ምንድን ነው የመጡት ነው? ይህንን ነው የሄድኩበት። እና አዲስ አበባ መሀል አዲስ አበባ ጊዮርጊስ ቤተ ክርስቲያን ከፍ ብለ ሶስተኛ ፖሊስ ጣቢያ ጋር የተወለዱ ሰው ናቸው።
የአዲስ አበባ ላይ ስልጣን ይዞ አያውቅም ይባላል።
ይባላል ብዙ ጊዜ። መንግስቱ ኃይለማርያም ከአዲስ አበባ ተወለዱ።
የአዲስ አበባ ልጆች።
ሚኒሊክ ብትል ካንኮበር ነው ምናምን ያለ ብንጠራ
ቴዎድሮስ ከጎንደር ነው፣ ዮሐንስ ከትግራይ፣
አዲስ አበባ
አብይ አህመድ ከበሻሻ ጅማ ነው፣ መለስ ዜናዊ ከአድዋ ነው።
በቃ ብዙ ቦታ ላይ ነው።
ስለዚህ በመሀል የአዲስ አበባ ልጅ
የአዲስ አበባ ልጅ መንግስቱ ኃይለማርያም አዲስ አበባ ነው የተወለደው። ያደገው አዲስ ዓለም ነው። ከአዲስ አበባ 40 ኪሎ ሜትር ምናምን እዚች የተወሰነ እንትን ርቀት ላይ ነው።
ራቅ ብላ።
ግን ተመልሶ
በስንት ዓመታቸው ሄዱ?
በልጅነት ነው የሚሄዱት። ምናልባት 3 ዓመት ምናምን እንደዚህ ቢሄዱ ነው። ኑሮም እዚህ ከባድ ነበረ በዘመኑ ምናምን በሚል ነው። አባትየው በተለያዩ ቦታዎች ላይ ይንቀሳቀሱ ስለነበሩ፣ ወታደር ስለነበሩ፣ እናትየው ብቻቸውን ልጅ ይዘው ለማሳደግ ስለቸገራቸው ወይም challenge ስለሆነ እናታቸው ጋር ወደ አዲስ ዓለም ነው የሄዱትና እዛ ነው የኖሩት የተወሰነ ጊዜ፣ እስከ ምናልባት ትምህርት አንደኛ ክፍል እስኪገቡ 2 ዓመት 3 ዓመት ድረስ እዛ ቆይተዋል። ከዛ በኋላ እንግዲህ እዛ በቆዩበት ጊዜና ጥሩ ጊዜ ባሳለፉበት ጊዜ የገጠሩን ሕይወት በደንብ አድርገው ይተርኩታል። እዛ እንዴት እንደኖሩ ከአያታቸው ጋር የአዲስ ዓለሙ ታሪክ በጣም ደስ የሚል ታሪክ ነው ያለው።
የአዲስ ዓለም
ከዛ በኋላ ግን ደስ የሚል ደግሞ ሌላ climax ይፈጠርና ከአዲስ አበባ የአዲስ አበባው ትንሹ መንግስቱ ኃይለማርያም የድሬዳዋ ልጅ ይሆናል። በአንድ ጊዜ እንደገና ከአንደኛው ከተማ ሌላኛው ከተማ ውስጥ ነው የሚገቡት።
የብዙ ኢትዮጵያውያን አስተዳደግ ይመስለኛል። በተለይ ድሮ ድሮ በተለይ የመንግስት ሰራተኛ ልጆች።
ጉዞ። የመንግስት ሰራተኛ ልጆች፣ የወታደር ልጆች ጉዞ በጣም አለባቸው እና
አስተማሪዎችም እንደዛ ነው I think አይደል?
የመምህራን ልጆችም ድሮ ኢትዮጵያ ውስጥ የትኛውን ቦታ ላይ
መምህራን እየተዘዋወርክ ማገልገል ይጠበቅብህ ነበር።
ስለሚጠበቅበት ትዞራለህ። የመብራት ኃይልም ሰዎች፣ የቴሌም ሰዎች እንደዚህ።
እየተዘዋወሩ ነው የሚሰሩት።
ሐኪሞችም እንደዛ ነው። ሐኪሙ በቃ የመንግስት ሰራተኛ ብዙዎቹ ለዛ ይመስለኛል።
እንደዚህ አይነት ነገር ብዙ story ትሰማለህ። እንደዚህ ትሰማለህ። እና ድሬዳዋ ይሄዳሉ። ድሬዳዋ ላይ ነው እናታቸው የሚያርፉባቸው።
እናታቸው ድሬዳዋ ሄደው።
አዎ፣ ከአባትየው ወደ ድሬዳዋ ሲቀየሩ አሁን የተመቸ ቦታ ነኝ ያለሁት፣ ከተማ ውስጥ ነኝ ያለሁት፣ ልጆቹን ይዘሽ ነይ ብለው እሳቸውንና ታናሽ እህታቸውን ይዛ እናትየው ወደ ድሬዳዋ ትሄዳለች። እና ድሬዳዋ ነው እንደና ደግሞ ጣዕም ያለው የልጅነት ጊዜን ያሳለፉበት ቦታ ድሬዳዋ ላይ ነው። ከድሬዳዋ ላይ ያሉ ነው እናታቸው የሚያርፉት። በጣም ቅድም አንተም ስታነሳው በጥያቄ ላይም ሌሎች መድረኮች ላይም በተመሳሳይ ሁኔታ ጠይቀውኛል። እዚህ መጽሐፍ ላይም ደጋግሞ ይነሳል። የእናታቸውን ህልፈት አሁንም ትኩስ ሆኖ ይሰማቸዋል በሚተርኩበት ጊዜ። እና እናቴ በቀላሉ ልትሞት የሚገባት አልነበረችም። ገና ልጅ ነበረች። በአጋጣሚ ሆኖ እርጉዝ ስለነበረች በእርግዝና ውስጥ ክትትል ባለመኖሩ ከዘመኑ አንጻር ጽንስ ሆዷ ውስጥ ሞቶ በጊዜ የሚያወጣላት ሐኪም ጠፍቶ ነው የሞተችው።
እሳቸውም ግን እኮ ልጅ ነበሩ።
ልጅ ናቸው።
ይህንን በዚህ level ለማስታወስ በጣም fresh መሆኑ
የሚገርመኝ እሱ ነው። እና ደግሞ በጣም fresh ነው። ሲተርኩት ደንብ በቃ እምባ ሲያቀራቸው ታያለህ። በጣም emotional ናቸው። እሱ ነገር ላይ ይመለሱበታል። ደግሞ በሆነ ነገር ላይ ሲመጡ እናቴ ብለው ይመለሳሉ። ወደዛ አይነት ነገር የመመለስ ባህሪ ያለባቸው ነው።
ምናልባት ከዛ በኋላ ለገጠማቸው hardship በ life እሷ ብትኖር ኖሮ ይሄ አይገጥመኝም ከሚለው አንጻር ነው።
Of course. አዎ፣ እናቴ በጣም ብልህ ናት ይላሉ።
አንዴ ፕሮፌሰር መስፍን ከመንግስቱ ጋር መስራት የተስማማሁት መኪና
ታስታውሷችሁን? ምን ላይ ነበር ያነበብኩት? ጠፍቶኝ ነው እሱን ነገር።
ፍትህ ላይ ይመስለኛል interview አድርገው ፍትህ ላይ ይመስለኛል ከእሱ ጋር መስራት የተስማማሁት አንዲት እንትን ቅጠል ተሸክመው የሚሄዱ ሰው መኪና ገጭቶ መኪና ገጭቶ ጥሏት ሄደ።
እዛ ላይ ነው ያነበብኩት ነው የጠፋኝ። እሺ። አቃቂ ድልድይ ላይ መኪና ገጭቷት ሄደ።
ይሞቱ ይመስለኛል እኚህ እናት ሳይሞቱ ያቅሩም ይሄን ሰውዬ ፈልገህ አግኝልኝ እናት እፈልጋለሁ ብለው እንትን አሉ መሰለኝ።
የዚችን እናት ደም እፈልጋለሁ። ልክ ነው። እኔ የት እንዳነበብኩት ነው ጠፍቶኛል።
ፍትህ ሰጡ። ፍትህ ላይ ይመስለኛል አንብቤያለሁ እኔ።
Okay እሺ። ይሄ ይያያዛል እና እናትየው በጣም ብልህ ናቸው።
ከዛ ጋር ለማገናኘት
አንድ አዲስ አበባ ላይ ልጆች ይዘው እንዳልተሳካላቸው ወይም ደግሞ እንዳልተሳካ የምንለው በጣም hard እንደሆነ ሲረዱ ወደ እናታቸው ጋር ነው ይዘዋቸው የሄዱት። እዛ በሁለት እናቶች መካከል ነው ሊቀመንበር የሚወጠሩት፣ በአያታቸውና በእናታቸው መካከል። አያትየው ቄስ ሆኖ እዚሁ አግብቶ መሬት ሰተነው እዚሁ ይኖራል የሚል ትግል አላቸው።
ጥምጣም አድርገው ያንን ኮፍያ በተቃራኒው ማለት ነው።
አዎ፣ ካህን ሆነው እስከ ዳዊት ሁላ እኮ እስከ መድገም ድረስ እኮ ሄደዋል ደርሰዋል።
ይገርማል። ዳዊት ደርሰዋል።
እና እዚህ ላይ ሄደው ይሆናል አሉ። እናትየው ደግሞ no የእኔ ልጅ አንቺ እረኛ አይሆንም እዚህ ምናምን ደግሞ ብሎ ደግሞ ዘመናዊ ትምህርት መማር አለባቸው።
ዘመናዊ ትምህርት ይማራል።
ምክንያቱም እሳቸው አዲስ አበባን ያውቃሉ፣ ገጠሩን አይደለም። ከገጠሩ ባሻገር ከተማውን ስለሚያውቁ በፍጹም እዚህ አይሆንም፣ ዘመናዊ ትምህርት ነው መማር ያለበት ብለው ታግለው ነው ትምህርት ቤት ውስጥ ለመምህሮች ሄደው እንደምታደርጉት አድርጉት ብለው የሰጡት።
የሰጡት።
እንዲህ ይጎላል እንዲህ ይጎላል እናንተ እንደምታውቁት አድርጉት፣ ብቻ ግን ዘመናዊ ትምህርት እንዲማር እፈልጋለሁ ብለው ወደ ትምህርት ቤት ያስገቧቸው እሳቸው ናቸው። ከዛ በኋላም ወደ ከተማ ይዞ መመለስን የእናትየው ጉዞ ነው። አባትየው የተሻለ ቦታ ሲሆን እናትየው ናቸው ይዘዋቸው የሚሄዱት። ስለዚህ የህይወታቸውን መንገድ መስመር ያበጁላቸው ወደ ዘመናዊ እንዲመጡ ያደረጓቸው በአብዛኛው እናትየው ናቸው ማለት ነው በብዙ ነገር ስናየው። በኋላም ተመልሰው እናትየው ሲያርፉ አዲስ ዓለም ይመለሳሉ። አባትየው ብቻዬን ማሳደግ አልችልም ብለው መልሰው አዲስ ዓለም ያመጧቸዋል። አዲስ ዓለም ላይም ተመሳሳይ offer ነው የሚጠብቃቸው አይደለ? መጽሐፉን ለሚያነባው ሰው በቃ ይኸው መሬት አለ፣ እዚሁ እናጋባሃለን፣ እዚሁ ካህን ትሆናለህ፣ እዚሁ እንዲህ ነው የሚል። አይ በፍጹም እኔ ህልሜ ከዚህ በኋላ መማር ነው የሚል ነው።
እንግዲህ ከዛ በኋላ ታግለው ምን ብለው ወጥተው አዲስ አበባ ይመጣሉ። አዲስ አበባ አባትዬ የራሳቸውን ኑሮ ጀምረዋል። ከዛ በኋላ አግብተዋል አዲስ ምናምን ነገር ድንገት ነው የሚመጡት። ግን ሲመጡ ደግሞ አሁንም አስገራሚው ነገር አባትየው ወደ ነገሌ ቦረና
ሊሄዱ
ወደ ጅማ መጀመሪያ መጀመሪያ ጅማ እዛም ተከትለው ይሄዳሉ።
ጅማ ነው የሚሄዱት።
ጥሩ ትምህርት ቤት ይጀምራሉ። አመቱ ሳያልቅ ግን እንደገና ሌላ case ይከሰታል። ተመልሰው አዲስ አበባ፣ ከአዲስ አበባ እንደገና ትምህርታቸውን ስምንተኛ ክፍል አካባቢ ደርሰዋል። የዛኔ አቋርጠው ነገሌ ቦረና አባትየው ለመሄድ ታዘው ሲንቀሳቀሱ አሁን አልሄድም ይላሉ። በቃ መማር ፈልጋለሁ፣ ነገሌ ቦረና እንትን የለም፣ ትምህርት ቤት ጠይቄያለሁ፣ አረጋግጫለሁ፣ ትምህርት ቤት የለም።
ጠይቄያለሁ።
ስለዚህ እዛ ሄጄ የጀመርኩትን ነገር ማቆም አልፈልግም ይላሉ። እዚህ አጎታቸው ጋር መማር ይፈልጋሉ፣ ይሞክራሉ። ግን አጎትየውም unfortunately ወደ አሜሪካን ሀገር የ scholarship አግኝተው ይሄዳሉ። ጋሽ አስራት ማለት ነው።
አስራት ካሳ።
ሌላ አንድ ካሳንቺስ የነበረ አጎታቸው ነበር። ወደ እሱ ሲሄድ እሱ ደግሞ ወደ ወሊሶ ተለውጦ ይሄዳል። ስለዚህ በጣም ሩጫ ነው የሚታየው በአንድ እንግዲህ 8 ዓመት ልጅ ስንት ዓመት በጣም challenge
ከእድሜያቸው አንጻር ልጅ ነበሩና ለትምህርት ያላቸው ፍቅር በጣም ትልቅ ነው።
ወከባ ነው።
እሳቸው ትምህርቱን ይከተላሉ፣ ግን ወከባው ደግሞ
በዛ እድሜ ደግሞ አሁን እንኳን ከባድ ይመስለኛል አይለም ክፍለ ሀገር ሄዶ ከሀገር ሀገር እየተዘዋወሩ መማር ሁሉ በተመቻቸበት እንኳን ይህን ያክል dedication ከባድ ነው ለትምህርት መስጠትና የእሳቸው ትምህርትን በዚህ level መውደድ እናታቸው እንዲማሩ ስለሚፈልጉ ነበር።
በጣም ከባድ ነው።
ከዛ ጋር አያይዘውት ነው ወይስ የትምህርት
ብቻ አንዴ እናትየው አቅጣጫ ውስጥ ይሄንን ነው ብለዋቸዋል፣ ወደውታል፣ በቃ ተግባብተዋል።
ዘመናዊ ትምህርት
የእናትየው መስመር ተመችቷቸዋል እሳቸው። ስለዚህ ምናልባት እንደማሳካትም ቆጥሮት ሊሆን ይችላል።
እናታቸውንም ህልም እንደማሳካት
በዛ መልኩ ባይገልጹልኝም ግን ይህን ያሳያል። ትምህርት ሊቋረጥ ሆነ። ስለዚህ ለ survival ም ለትምህርትም እንዲረዳ ሌሎች ቦታ ሊቀጥሩ የሚችሉ አካላትን መፈለግ ነበረባቸው። ስለዚህ ብሔራዊ ቲያትር የሚነሳው እዛ ላይ ነው። ሁሉንም ቦታዎች ላይ ለማመልከት ሞከሩ። ከስምንተኛ ክፍል የሚቀበሉ ሁሉ ሊቀበሏቸው አልቻሉም። ስለዚህ ብሔራዊ ቲያትር በወቅቱ ገና መከፈቱ ነው። ምናልባት 48 ይመስለኛል የዓመተ ምህረት ብሔራዊ ቲያትር እንትን ሲል ማለት ነው። ስለዚህ ብሔራዊ ቲያትር ተወዛዋዥ ምናምን ምናምን ቲያትረኛ ቅጥር ማስታወቂያ ወጥቶ ስለነበር ሄጄ ተሰለፍኩኝ፣ ተመዘገብኩኝ አሉ። ምክንያቱም ደሞዝ የሚከፍሉኝ ከሆነ መማር እችላለሁ በሚል አልተሳካም፣ ወደኩኝ። ከዛ በኋላ ነው የልጅ ወታደር እንዳለ አባቴ በሚሰራበት መስሪያ ቤቶች ውስጥ ያ ልምድ እንደነበረ ስለማቅ የልጅ ወታደርነትን ወይም boy scout ነው የሚባለው እዛ ውስጥ
Army Boy Scout።
Army Boy Scout ውስጥ ገብቼ በዛ ውስጥ መደበኛ ትምህርት ቤትንም ሌሎችንም ስልጠናዎችን መከታተል እድል ሰጠኝ ይላሉ። ይሄ የልጅነታቸው ታሪክ ውስጥ በጣም የሚገርመኝ እንደገና የ Pan Africanist የሆነ idea ይነሳል። የሆነ ቦታ ላይ ያስተምሯቸው የነበረው አንድ የካናዳዊ መምህር ነበሩ። እኒያ መምህር የተረኩላቸውን ትረካዎችን አንስተው ከዛ በኋላ በነጻነት መኖር ምን ያህል ዋጋ እንዳለው፣ ሀገር መውደድ ምን ያህል ዋጋ እንዳለው፣ የሀገር ክብር ምን ማለት እንደሆነ እኒያ የካናዳዊ መምህር ሰብከውናል ይላሉ። እና ልቤ ውስጥ ሁልጊዜ እንደዚህ አይነት ቁም ነገሮች ሲመጡ እሳቸው ትዝ ይሉኛል፣ ያ ታሪክ ትዝ ይለኛል ይላሉ። እና ወደ ውትድርና ውስጥ ተስበው ይገባሉ ማለት ነው። ከውትድርና በኋላ እንግዲህ ወደ ገነት ጦር ይመጣሉ። ከገነት ጦር የአሜሪካ ጉዟቸውን አድርገው አሜሪካን ሀገር 2 ዓመት ሁለት ጊዜ ይማራሉ። የመጀመሪያ ልጃቸው ስሟ ማን ነው?
ትምህርት።
ትምህርት።
ትምህርት ነው። እና ነው ከትምህርት ጋር የተያያዘው ነገር በጣም እንዲህ ከነቻሌንጁ ከነስሙ ነው ያለው እዛ ቤት ውስጥ ማለት ይቻላል።
አዎ፣ መሰረተ ትምህርት ያስጀመሩት እሳቸው ናቸው።
መሰረተ ትምህርት
በተለይ ሁሉም ሰው እኔ አያቴ እንግዲህ ትምህርት የማውቀው በመንግስቱ እድሜ ለመንግስቱ እያለች ነው።
ብዙ ሰው
ቁጥርም የሚያውቁት ብዙ ሰዎች ብዙ በአያቶቻችን በቅድመ አያቶቻችን ደረጃ እንደዛ ነው ትምህርት ያወቁት።
ቅድመ አያትህ
አይ ቤተሰቦች
አያትህ ጋር ቆም አንተ።
አያት ነው፣ እውነት ነው። ቅድመ አያት አይደለም ለካ ግን አዎ በቅድመ አያትም ደረጃ እኔ ቅድመ አያት እያለች መንግስቱ ነበር በግድ ያስገባሉ።
እውነት በግድ እንግዲህ በእርጅና ዘመናቸው ተምረዋል እሳቸው።
በግድ ያስገባቸው ነበር።
ልክ ነው።
I think እንደውም ሳንቲም እየሰጡ አሰራ ነበር የቤት ስራዬ ምናምን ትለኝ ነበር አያት ግዴታ ስለነበር ማለት ነው።
ተው እባክህ።
አይ ልክ ነው። በእድገት በህብረት ዘመቻ ብዙ አሁን ላይ ያሉ የእኛ አባቶች ምናምን ዘምተዋል፣ አስተምረዋል እኮ እና
ትልቁ ነገር ማስተማር ነው፣ ማሰልጠን ነው፣ ማንቃት ነው።
ማስተማር
እነዚህን ሀሳብ ይዘው ነው የሚመጡት።
እነዚህ የመጡባቸው ጉዞዎች፣ የገጠሩ ጉዞ፣ ለትምህርት ፍለጋ የለፉት ጉዞ፣ በኋላ ላይም እኮ የአብዮቱ እኮ አንዱ መነሻ ምክንያት sector review ነው።
ዋና ሀሳብ።
የትምህርት ፖሊሲው መከለሱም ጭምር ነው ወደ ሌላ አይነት ግፊት መጥቶ የድሃ ልጅ መማር አለበት ወደሚል ትግል ያመጣው።
መከለሱ
ስለዚህ ከትምህርት ጋር የተያያዘው ነገር አንድም የአብዮቱ ጉዳይም ጭምር ነው፣ የእሳቸውም የህይወት መንገድም ጉዳይ ይመስለኛል ከተረካቸው።
መልካም፣ እንግዲህ ሰውየው እና የራሳቸው ህይወት ማለት ሰውየው ከፖለቲካ ውጪ ብዙ ነገር አላቸው። ብዙ የሚገርም እንደ ሰው የሚያዝናናም ነገር አላቸው። እኔ አሁን ሰውየውና ብዙ ከፖለቲካ ውጪ ነው አንተ ትላለህ እንጂ መጽሐፉ ብዙ የፖለቲከኛም ሰው ስለሆን ፖለቲካ ነው ለእኔ የሚታየኝ እውነት ለመናገር።
ከፖለቲካ ውጭ አይደለም፣ ምክንያቱም የተጻፈው የፖለቲከኛ ታሪክ ነው።
አይደለም። የፖለቲካ ሰውዬ ስለሆኑ ማለት ነው።
ስለዚህ ይኖራል።
Human ነገራቸው ራቅ ይልብናል።
ምንድን ነው ፖለቲከኛ አይደሉም ለማለት ሳይሆን ፖለቲካን አላተኩሩም የምለው የምንድን ነው ስሙ የፍርድ ቤት አቋቋም የክርክር አይደለም መጽሐፉ። ይልቁንም as human እሳቸው ምን ይሰማቸዋል፣ ስለ ጉዳዩ ስለ event ኦቹ ምን ይሰማቸዋል፣ እንዴት ይረዷቸዋል፣ የእሳቸው ድምፅ ምንድን ነው እዚህ ላይ በተመለከተ ነው እንጂ ጉዳዩማ የፖለቲካ ጉዳይ ነው የሚያነሱት።
Investigative ነገር ምን ይመስላል?
ስለ ኤርትራ እያነሱ እንዴት ነው የፖለቲካ ጉዳይ ላይሆን የሚችለው?
ላይሆን የሚችለው ስለ
ስለ ስልጣን ላይ ስለነበሩበት አካሄድና አመጣጥ ሲያወሩ እንዴት ነው ላይሆን የሚችለው?
exactly እሱን ለማለት ነው። ብዙ ጊዜ አንዳንድ ሰዎች like human ነገር የሰው አሁን ይሄኛው የመጀመሪያው ምዕራፍ ማለት ነው የልጅነታቸው ፖለቲካ ስለሌለው ንጹህ ነው፣ የአንድ ሰው ታሪክ ነው። እንደዛ እንዳይጠብቁ ብዬ ነው።
ሊሆን አይችልም።
ሊሆንም አይችልም። ሶስት ትላልቅ ሰዎች ልጥራ። ብዙነሽ፣ ጥላሁን፣ በዓሉ ግርማ
አዎ
ተከታታይም ናቸው ምዕራፋቸው።
አዎ፣
አንተ ተርከው በአንተ ያምራል።
ለዛ ነው አሁን ሰው ሰው ይላል ወይ ደግሞ ወደዛ ይቀርባል የምትለው እነዚህ flavor ኦች እዛ ውስጥ አሉ።
እነዚህ ናቸው የሚያሳምሩት
በእሳቸው እይታ ጥላሁንን የሚያዩበት እይታ፣ በዓሉን የሚያዩበት እይታ፣ ብዙነሽና በዓሉን የሚያዩበት እይታ፣ እነዚህ ነገሮች ከመሪ ስትሰማው ደስ የሚልህ አይደለ?
ይላል። ምንም ጥርጥር የለውም።
እሳቱ ተሰማ ነው መስማት። የእሳቱ ተሰማ ግጥምን አስታውሶ እንዲህ የሚለው ግጥም ሁላ ደስ ይለኛል የሚልህ መሪ ስትሰማ okay ይሰማል ማለት ነው፣ ያደምጣል ማለት ነው።
አዎ ሙዚቃ ደግሞ ያደምጡ ነበር ቁጭ ብለው ምናምን።
የቱ ነው impress የሚያደርጋቸው የሚለውን ነገር ማየት ያስችላል ብዬ አስባለሁ። እንደውም ይቀሯል። ኳስ እኮ ይጫወታሉ
አዎ
እኔ table ሜዳ ቴኒስ እንደሚጫወቱ ነው የማውቀው ነበር ላይ እንደውም አንደኛው ሜዳ ቴኒሱን ይዞ ነው።
እንዴ! በጣም ወዳጅ ናቸው። አሁንም ድረስ ወዳጅ ናቸው።
እውነትህን ነው።
አሁንም ድረስ ማለት ነው።
ግን አንተ መጽሐፍ ላይ የሚሉት ሜዳ ቴኒስ የአራዳ የ gentleman ጨዋታ ነው፣ ንክኪ የለውም ምናምን እዛ ሆነ።
የ gentleman ጨዋታ ነው ማለት እዛ ንክኪ የለው
እውነትም ነው። በነገራችን ላይ በጣም ሰውነትን በጣም ከሚያሰራ aerobics ከሚባለው exercise ውስጥ ሜዳ ቴኒሱ ነው።
ነው እኮ ሜዳ እሳቸው ይባላል።
በጣም ሰውነት ሙሉ ሰውነት ይሰራል፣ ይንቀሳቀሳል።
ጋሽ ፋሲካም ሲያወሩ ሰምቻቸዋለሁ። ይጫወቱ ነበረ፣ ይጋጠሙ ነበረ። በተለይ ታች
አይ ነበር ላይማ ነበር እንትኑ ላይ እዛ ላይ ቴኒሷን ይዘው ራኬቷን ምናምን ነው ያለውና ኳስ ጨዋቱ ነበር።
በደንብ እሱ ላይ even ራኬት ይዘውም ነው ያለው። ከዛ ውጭ ግን መጫወት ብቻ አይደለም፣ footnote ላይ
ኳሱን እኮ ጽፎታል በእንትን ከስር የሆነ ቡድን አላቸው።
Footnote ላይ ያለ
ተቀምጧል።
አዎ አለ።
ክለቡን ያቋቋሙት ሁላ እሳቸው ናቸው።
ክለብ አቋቁሞ
መቻል ነው
No, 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 no፣ ሀረር የነበረ ስሙ ጠፋኝ ለአሁኑ አለ የወታደር የሆነ ነገር አለ ስሙ።
አይደል የወታደሮች ከሲቪልም ከምንም
መቻል አለ። አይ የመከላከያ ነው መቻል የመከላከያ በማን ጊዜ ነው የተቋቋመው እሱ?
አይ እሱ ሌላ ነው። ሀረር እያሉ already እሳቸው ገና እንትን ላይ ያሉ አገልግሎት no, no፣ ኃይለ ሥላሴ ዘመን ላይ ሀረር የነበሩ እንትን የተቋቋመ የነበረ ክለብ ነበር።
ስልጣን ላይ ሆኖ ነው ወይስ በኃይለ ስላሴ ጊዜ ነው? እሺ
Community ው የሚረዳው እሳቸውም serve የሚያደርጉት እሳቸውም የተሳተፉበት even መካከል ላይ አከፋፋይ ነበረ መጫወት መወደው ይላሉ።
አዎ እሳቸው ያቋቋሙት።
ኧረ
አዎ
አላየህም እንዴ? ማሊያ ለብሰው ምናምን ፎቶ ኮላ እኮ አላቸው።
ትዝ አይለኝም።
ተው አላጋራ በደንብ አለ። Social media በደንብ ያጋራዋል።
እስቲ ፈልጌ ያው ነው።
ኳስ ይጫወታሉ። እነዚህ human element ኦች ናቸው እዚህ ውስጥ የምታገኛቸው። ለአንድ መሪ ብትሰማው ደስ የሚልህ አይነት ነገር ወይም ደግሞ የሆነ ነገር የሚለው አለ። አሁን ያነሳቸውን ሶስት ሰዎች ነው ምና
በኢትዮጵያ ታሪክ ውስጥ አንቱ የሚባሉ መቼም ሊሰሩ ሊረሱ የማይችሉ ሊተኩም የማይችሉ
አንቱ ይባላል። የብዙነሽና የበዓሉን የሚያነሱት የመጀመሪያው ነገር በጥያቄ ነው የተነሳው። ጨዋታውም የተነሳው በጥያቄ ምክንያት ነው። የእንዳለጌታ ከበደ ዶክተር የእሱ መጽሐፍ እንደምታስታውሰው አንዳንድ የሚያነሳቸው ስራዎቹ እዛ ላይ ልክ ነው የሚነሳ ታሪክ አለ ስለ ብዙነሽና ስለ እንትን፣ እሱን clear ማድረግ ነበረብኝ።
በዓሉ ግርማ ህይወቱና ስራዎች ምርጥ ቆንጆ መጽሐፍ
በጨዋታዎች ውስጥ ጥያቄ አንስቼላቸው ነበረ። አዎ አሁን ዛሬ የሚሰሙ ሰው ልጆች ላያውቁት ይችላሉ ቦታውን በኮሪደር ልማቱ ምክንያት የለም
ተነስቷል።
ከዚህ በኋላም ላያውቁት ይችላሉ።
ታውቂዋለሽ?
እንዴ አውቀዋለሁ።
የቱ ጋር ነው?
ዶሮ ማነቂያ
አይ ዶሮ ማነቂያ አይደለም።
ፒያሳ።
ሀረር የሚባል።
ከናዝሬት school ደረጃ አለ፣ 70 ደረጃ ነው የሚባለው።
Okay።
አሁን አምሮበታል እሱ ቦታ አሁንም አለ።
አውቀዋለሁ። አለ እኮ እሱ ታዲያ አሁንም።
አዎ፣ ደረጃ አለ።
ደረጃ አለ።
አለ።
ለሱን ልክ immediate እንደተሻገርሽ ፋሲካ ሆቴል የሚባል ነበረ።
Okay።
ሰፊ ግቢ ወንዙን የተጎራበተ ከታች ያለውን
አላውቀውም። አሁን የወንዞች ልማት ያለበትን ወንዝ ማለት ነው።
እሱን ተጎራብቶ የሚኖር ፋሲካ የሚባል ትልቅ ግቢ ነበረ።
የድሮ ትልቅ ሆቴል ነው።
ትልቅ ሆቴል ነበረ። እዛ ሆቴል ውስጥ ፊልም ይወዳሉ ጓደኞች።
አዎ ገርሞኛል። እሱንም ጠይቃለሁ።
እዛ ሆቴል ውስጥ አርፋለሁ። የማርፍበት ሁለት ምክንያቶች አሉኝ። አንድ ለመሀል ከተማው ቅርብ መሆኑ ነው።
በቃ ቦሌ እንደማለት ነው።
ልክ ነው እንደማለት ነበረ።
እንደ ፒያሳ
ሰዎች ይዝናኑበታል ምናምን ነገር። ስለዚህ ማዕከል ስለሆነ እኔና ጋሽ አስራት የምንገናኘው አብዛኛው እዛ እንገናኝ ተብለን እዛ እንገናኛለን ነው። እዛ ስንገናኝ ግን ትልቁ ምኞቴ ደግሞ ሲኒማ ማየት ፈልጋለሁ። ሁልጊዜ እወዳለሁ። በጣም ትልቅ ፍቅር አለኝ ለሲኒማ ይላሉ።
ሳጨርሰው ምንድን ነው ምርጫቸው?
አላውቅም።
ህንድ ምናምን።
ስለዚህ ሲኒማ ኢትዮጵያና ሲኒማ ኢምፓየር እዛ ጋር አሉ።
አዎ፣ ቅርብ ነው።
ስለዚህ ቅርብ ሄደው ለማየትና ቢመሽም መጥቶ ለማደር የሚሆነው ያ ቦታ ነው።
ሲኒማ
ስለዚህ ያንን ቦታ በጣም ለምጄዋለሁ፣ እወደዋለሁ። የትም ቦታ ዞሬ ልምጣ እዛ ነው የማርፈው።
ፒያሳ ነው የሚያርፉት።
አዎ፣ እና ለቤቱ ደንበኛ ነኝ። እና እንትኗ ሁሉ በደንብ ባለቤቷ ሁሉ በደንብ እንትን ይሉኛል።
ያውቋቸዋል።
አዎ፣ እንደ እንትን እንደ ጥብቅ ደንበኛ።
እዚህ ጋር ግን ጥያቄ የፈጠረብኝ እሳቸው እዛ ፋሲካ ሆቴል ሲያርፉ ሌላ ሰው ሊገባ እንዴት ተፈቀደ?
No፣ ይሄ ዘመን ፕሬዚዳንት በሆኑበት ዘመን አይደለም።
No፣ ፕሬዚዳንት አልነበረም። ከሀረር ሲመጡ እኮ ከሀረር ወደ አዲስ አበባ ለብዙ ተልእኮ ምናምን
ከሀረር ወደ አዲስ አበባ
ለእንትኑ የመጡ ጊዜ ማለት ነው።
አዎ፣ ለብዙ ነገር በየዘመኑ ይመጣል።
ለብዙ ነገር ይመጣሉ። በብዙ ምክንያት ይመጣሉ። እንትን
መኮንን ሆነው ሀረር በነበሩበት ጊዜ ውጭ ሀገር ተጉዘው ለምሳሌ ስልጠና ሰልጥነው ሲመለሱ በተለያየ መንገድ አዲስ አበባ ሲመጡ የሚያርፉበት እንጂ ፕሬዚዳንት ከሆኑ በኋላ አይደለም።
ለእረፍት ሲመጡ
Of course በፕሬዚዳንትነት ዘመን ሳይሆን የመጀመሪያው የአብዮቱ ዘመኖች ውስጥ የማረፍ probability ይኖራቸዋል።
እኮ የስብሰባው በሚካሄድበት ዘመናት
አዎ፣ የዛኔ ስልጣን
ደርግ ሊመሰረት ያለው
ደርግ
አልያዙም።
ጊዜ
ሲመሰረት አዎ አልያዙም ነበር
ገና ምስረታ ላይ ስለሆነ
አልያዙም።
እኮ አልያዙም።
የዛኔ ስልጣን ገና እንዲህ ሊያርፉ ይችሉ ይሆናል።
የዛኔም አዎ እዛ ሆቴል ሊሆኑ ይችላል፣ ሊያርፉ ይችላል።
እንደዛ አይነት እድሎች ሊኖሩ ይችላሉ።
ምንም ጥርጥር የለውም።
ወደ ዋናው ነጥብ እንምጣና እዛ ቦታ ላይ የተለመዱ ሰዎች አሉ። የከተማው እምብርት ነው። ሰዎች elite ኦች የሚሰባሰቡበት ነው።
Elite ኦች።
ከሚሰባሰቡት መካከል አንዱ በዓሉና ብዙነሽ ናት።
በዓሉ ግርማ።
ብዙነሽ እንደውም ጭራሽ ከኔ ተጎራባች የሆነን ክፍል ተከራይታ ትኖር ነበረ። እዛ ሆቴል አንድ ግድግዳ ነው የሚለየን ይላል።
አንድ ክፍል ነው፣ አንድ ግድግዳ ነው የሚለየው። አንድ ግድግዳ ለሁለት ይጠቀማሉ።
ልክ ነው እንደማለት ነው። እና እገባለሁ። እሷም በጣም የምትወደድ ናት። ሁሉም ሰው ይወዳታል። እዛ በነበረበት ጊዜ ዝፈኝልን፣ ተጫዋችልን የሚላት ሰው ብዙ ነው ይላሉ እሳቸው። እና የዚህ አይነት ነገር ቅርርቦች ይኖራሉ። ያን ያህል ግን intimate ነን ማለት ግን አይደለም ይላሉ፣ ያስጠነቅቃሉ።
ብዙዎች ከፍቅር ግንኙነት ጋር ያገናኙት።
አዎ፣ በፍጹም intimate ነን ማለት በቃ አያት አለው። ሌሎች ሲጫወቱ እንደሚያየ አያት ነበረ። በበዓሉና በእሷ መካከል ግን ጥሩ ግንኙነት ነበረ ይላሉ። ከዛም ያለፈ ከጥሩ በላይ ያለፈ ማለት ነው። ወዳጆች ነበሩ፣ ወዳጆች ነበሩ፣ ወዳጆች ነበሩ ይመስለኛል ይላሉ።
በአጭሩ የፍቅር ግንኙነት፣ ጾታዊ ግንኙነት ነበረ።
እና አንድ ቀን በጎረቤት ጋር ድብድብ ይነሳል። እና ድብድብ ስለነበረ ምንድነው እንቅልፌ ሳልተኛ በቃ እንትን አለ መሸ፣
ተበጣበጡ፣
ተበጣበጡ እና ሁለቱ ሲደባደቡ አመሹ። በኋላ ላይ ተነስቼ ሄጄ ላናግራቸው ፈለኩኝ። ሁለቱም ሞቅ ብሏቸዋል። ያሉበት መዝናኛ ቦታ ውስጥ ነው። ስለዚህ ሲነጋ ሄጄ ለባለቤቷ I think ሰዎቹ ጥሩ አልመሰሉኝም፣ እንደዚህ እንደዚህ ስረበሽ ነው ያደርኩት ብዬ ተናገርኩኝ። ከዛ በኋላ ይመስለኛል እሷን ጠርተው ተናገሯት። እሷን መታ ይቅርታ ያድርጉልኝ አላወኩም ነበረ ማለት በስህተት ነው ብቻ ይቅርታ ብላ ጠየቀችኝ ይላሉ። እኒህን ይቅርታ የጠየቀቻቸው ሰው በኋላ ፕሬዚዳንቷ እንደሚሆኑ እሷም አታውቅም። እሳቸው ግን ዘፋኝ መሆኗን ያውቃሉ። እሳቸውም ፕሬዚዳንት እንደሚሆኑ አያውቁም።
አያውቁም።
በዓሉን የምናውቀው እዛ ነው። በዛ ሁኔታ ውስጥ አውቀዋለሁ።
ተቀራረቡ። ከዛ በኋላ ነው
ከዛ በኋላ ነው actually ይታወቃል። እሱም ታዋቂ ነው። ምናልባት እሳቸው ናቸው እንጂ ታዋቂ የማይሆኑት በዘመኑ።
እሱን ያውቁታል። እሳቸው እንደ ደራሲ ያውቁታል።
አዎ፣ እንደ ደራሲ አይደለም እንደ ጋዜጠኛ ይታወቃል። በዓሉ ይታወቃል በዘመኑ የሚታወቅ ሰው ነው።
የዛሬይቱ ኢትዮጵያ ነው የሚጽፈው ነው ይጽፍ ነው።
የዛኔ በብዙ መንገድ ይጽፍ ነበር እና ይታወቃል፣ አውቀዋለሁ አሉ። እንግዲህ ይሄኛው ታሪክ ነው የሚነሳው በበዓሉና እንትን ላይ ባነሳልኝ ጉዳይ ላይ የበዓሉን የራሱን ታሪክ እንግዲህ በጣም tragic በዛ ዘመን ውስጥ ከሚጠቀስ ከሚነሳ ነገር አንዱ፣ ሁሉንም መጽሐፉን ግን እዚሁ ተርኬ እንዳልጨርስ የሚያልቅ አይደለም በእርግጥና
ጨርሰው
ኧረ ብዙ ነው።
እሱንም በተመለከተ የእሳቸውን አቋም የእሳቸውን ስሜት እዚህ ላይ ያጋራሉ። ስለ በዓሉ የሚሰማቸውንም የተወሰነ ነገር ያጋሩናል።
በራሱ በቃ የሚያሳዝን ልጅ ነው ነው የሚሉት። ስለ በዓሉ የሚሰማቸው በጣም ቀና የሚያሳዝን ልጅ ነው።
ጋሽ ስብሀትም ያተርፈኛል ብሎ ያስብ ነበር። መንግስቱ ጥሩ ወዳጁ ስለሆነ አያስነካውም ብሎ ያስቡ ነበር።
አዎ፣ እንግዲህ በዛ detail አላወሩኝም። እኔ ያወሩኝን ብቻ ለማስቀምጠው ባሉኝ መሰረት of course ያን ያደርጉ ናቸው ብዬም አላምንም በግሌ፣ ምክንያቱም ሚኒስትር በወቅቱ ለእሳቸው ሁላ ብዙ ነገር ያደርግ የነበረ ሰው ነው። ስለዚህ አያስነኩኝም ብሎ ቢያምንም እንደ አንድ አሁን እንደ ይታገሱ ነው ብሎ ቢያምንም የሚፈረድበት አለን። Power ላይ ያለ ብዙ ነገሮቻቸውን የሚያስተካክልላቸው የነበረ የቅርባቸው ሰው ነው። ስልጣን ላይ ከመጡ በኋላ position ኑ ያቀራርባል በሚል ነው ይሄን የምልህ። እሳቸውም እንደነገሩኝ even ጠፋ ከተባለ በኋላ እሱም ብቻ ሳይሆን ባለቤቱን ሁሉ ደውዬም ጠርቼም አናግሬያለሁ። ምንድን ነው happen ያደረገው የሚለውን ተከታትያለሁ፣ ለመከታተል ሞክሬያለሁ። ወይዘሮ አልማዝ ጋር ደውያለሁ፣ ደጋግሜ አግኝቻቸዋለሁም ይላሉ። እንግዲህ ቀጣዩ ነገሮች ብዙ
አሳምነዋል። ይሄ ነገር ከትልቅ ሰውዬ ነው፣ በጣም ትልቅ ትልቅ ሰውዬ ነው ሲባል በስም በስልጣን ደረጃ ማለት ነው።
በዓሉን ማለት ነው።
በዓሉ ግርማ ነው የማወራው። በስልጣንም በስምም በመታወቅም በምንም ማለት ነው። አንድ ተራ ሰው አይደለም የሞተው። ስለዚህ ተራ ሰው ቢሞት ድንገት በብዙ በአብዮትም ጥበቃውም በምኑም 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 ሊሞት ይችላል፣ ሊገደል ይችላል። የሚደፈር ሰው አይደለም በቀላሉ። ትልቅ ሰው green card ካልሰጠ በስተቀር እሰሩትም አትሰሩትም ምኑም የ state ኡን እኛ ሀገር የ state power በጣም ኃይለኛ ነው እንደምታውቀው። ማለት ጌታቸው አሰፋ መለስን በዛ ደረጃ ሊደፍሩ አይችልም። የሚሞክረው ነገር ይኖራል። አሁንም ያለው የደህንነት ኃላፊ ጠቅላይ ሚኒስትር አብይ አህመድን አይደፍርም። እኔ የለሁበትም ሲሉ really ያሳምናል ወይም አንተ ለልብህ የቀረበ ነገር ወይም ያልጻፍካቸው የሞገትካቸው ነገር ነበረ? እንዴት ሳያውቁት በዓሉን የሚያክል ሰውዬ እነንትን አጥቅቶት ሊሆን ይችላል፣ መጽሐፉ ላይ ከብዙ ጋር ጣልተዋል ምናምን ያሳምናል ወይ ለብዙዎች? አንተም ያልጻፍክልን ግን የሞገትከው ጥያቄዎችን ስለማናቃቸው detail እንደዛ ልትል ትችላለህ ብዬ ወይም እስኪ moment ቷ።
አሁን ለምሳሌ ይሄኛው በሁለተኛ ማጣራት ውስጥ ነው እዚህ ውስጥ የምታገኘው ጥያቄ የመጀመሪያ ጥያቄ ሳይሆን ሁለተኛና ሶስተኛው ጥያቄ ነው እዚህ ላይ ተጽፎ ደግሜ ማለት ነው።
ደግመህ በስልክ
አዎ፣ በስልክ ጥያቄ ከተካተቱት ውስጥ አንዱ ይሄ ነው። በወቅቱም በነበረ አብረን በነበርንበት ጊዜ አንስተነዋል። ግን ወደ ጉዳዩ ከዚህ በፊት ተጽፏል። ከዚህ በፊት interview የተደረገው ነገር አለ እና ያ በቂ ነው የሚል ስሜት ነው እሳቸው የነበራቸው። ከዛ በላይ ምንም አልገፋውም እውነቱን ለመናገር። አሁን ግላዊ ጥያቄ ይመስልሃል የሚል ጥያቄ ጠይቀኸኛል። እኔ እውነቱን ለመናገር of course መሪዎች ብዙ ነገር ያውቃሉ በቅርበት ሆነው፣ ብዙን ማለት ግን ሁሉንም ያውቃሉ ማለት ደግሞ አይደለም ብዬ አምናለሁ። ያ ማለት ምናልባት በበዓሉ ላይ እውቀት የላቸውም አላቸውም የሚለውን judgment ለመስጠት አይደለም፣ ግን room ይፈልጋል ብዬ አስባለሁ እንደዚህ አይነት ነገሮች። ምክንያቱም በሌሎች በዚህ በበዓሉ ዙሪያ ላይ ሳይሆን በሌሎች ትረካዎች ላይ ተመሳሳይ case informally
ብታነሳልኝ ብዬ ነበር። Informally
ማላነሳው ለምንድን ነው? ቅጽ 2 ላይ የሚገባ story አለ፣ የሚገባ story አለ።
ትንሽ ብታቃምሰን እኛም እንደው እንደዚህ ፖድካስት ያልተሰሙ ታሪክ አወጣው እንድንል።
አይ okay፣ እንትን አይደለም፣ ብዙ ሰፊ ስለሆነ ጉዳዩ። ለምሳሌ አንደኛው ሳያውቁት
እሳቸው ሳያውቁት ግን የሆነ ነገር የሚጨበጥ ነገር።
የደርግ ባለስልጣናት ህወሀት ትግሏ ሁለት አይነት ነበር። ህወሀትም ሻዕቢያ ደጋፊዎቹን ወደ ራስ እንዴት መሰብሰብ ይቻላል የሚለውን ትግል ትታገላለች። ያ መንገድ አንደኛው ነገር ተደርጓል ተብሎ የሚታሰበው በሌሎችም በራሷም ጸሐፊዎች በእሷ ውስጥ በነበሩ በህወሀት ውስጥ የነበሩ ጸሐፊዎችም የጻፏቸው ናቸው። እነዚህ የሚገፉ ያልሆኑ evidence ያላቸው ታሪኮች ናቸው። እነዚህ የትግራይ ህዝብ ይሄ መንግስት የአማራ መንግስት ነው ሲባሉ ወይም ደግሞ ይሄ መንግስት የእኛ መንግስት አይደለም ተብለው ሲቀሰቀሱ ፕሮፓጋንዳ ሲቀሰቀስ አዎ ሲቀሰቅሱ የትግራይ ህዝብ ግን ይል የነበረው በወቅቱ እንዴ እከሌ የኛ ልጅ አይደለው ይዛ ያለው፣ እከሌ የኛ ልጅ አይደለው፣ እከሌ የኛ ልጅ አይደለም ወይ፣ እነ እከሌ በ position ደረጃ ያሉ ሰዎች አይደሉም ወይ የሚል ጥያቄ ያነሳ ነበር።
ፕሮፓጋንዳ ህወሓትና ሻዕቢያ ትግራዮችን የጠራ ትግራይ ተጋሮችን የጠራ ማለት እንደ ኮሎኔል ፍስሐ አሉ።
ትግራዮች ከትግራይ ይሄንን ብዙ እነ ለገሰ ምናምን፣ ለገሰ አስፋው ማለት አይደለም፣ የአዲስ አበባ የኢሰፓ ፖሊት ቢሮ አባል የነበሩ እነሱ እየጠቀሱ እነዚህ እነዚህ ያሉ አይደለ ወይ፣ ይሉ ነበር።
በጣም ብዙ።
ስለዚህ እንደ አንድ ስትራቴጂ ተይዞ የነበረው ነገር ትግራዋይ ሆነው በደርግ ውስጥ የሚሰሩ ሰዎችን ማስመታትና ደርግ ይኸው የትግራዮቹንም እያጠቃ ነው የሚለውን ፕሮፓጋንዳ መስራት ነበር። በዛ መሰረት ያንን ነገር ያቀናበሩ በዛ በመጽሐፉ ላይ በኋላ ላይ ሲወጣ እሳቸው የነገሩኝን ቃል ስለሚቀመጥ ቃል በቃል አስቀምጠዋለሁ።
እሺ።
የታዘዙ ሰዎች ስም ይዘው ገብተዋል። ይሄ ይታወቃል። በብዙ የፍስሐ መጽሐፍ ላይም በደንብ ታገኙታላችሁ።
ኮሎኔል ፍስሐ ላይ አቤቱና ትዝታዬ
ኮሎኔል ፍስሐ መጽሐፍ ላይ በደንብ ተጽፏል። አዎ፣ እሳቸው ሊመቱበት የተሞከረበት መንገድ ይነሳል። የፍቅሬም ላይ መጽሐፍ ላይ የተወሰነ ይነሳል መሰለኝ።
ያና አቤቱ
አዎ፣ እነዚህ ነገሮች ትግራዮቹ የሆኑትን በመምታት ደርግ መታቸው አስብሎ የትግራይ ሕዝብን ማስነሳት ይፈለግ ነበር።
ደርግ መታቸው ማነስ ነው።
እና እዚህ አዲስ አበባ የነበረው የአዲስ አበባ የኢሰፓ ስም እንዳላሳስት እንትን ብዬ ቅድም ጠርቼ ነበር፣ ግን ታደሰ ምናምን የሚባል ሰው እነሱ ለምሳሌ የዛኔ ከተመቱት ሰዎች ውስጥ ናቸው። አንድ ዶክተር ማን ነው የሚባሉ ሰው እንዲህ ከተመቱት ሰዎች መካከል ነው። በዚህ ችኮላ ውስጥ ተጋሩ ሆነው ደርግ ውስጥ ለወያኔ ይሰራሉ የሚል መልእክት ለደርግ እንዲደርሰው ተደርጎ ደህንነቱ ይዞ በራሱ እርምጃ የወሰደባቸው ከነሱ ውስጥ
ተጋሩ ሆነው ደርግ አልመታቸውም፣ ግን ደርግ የመታቸው እንዴት ተጋሩ ናቸው
መረጃው ለደርግ እንዲደርስ የተፈለገው እነዚህ ተጋሮች ስማቸው ገብቶ ከወያኔ ጋር እየሰሩ ነው የሚል መረጃ ነው።
ተጠቅሶ ይሰራሉ የሚል misinformed ነው የተደረጉት።
Misinformed ይደረጋል።
የውሸት መረጃ ግን ደህንነቱ ጥሩ መረጃ እንዳገኘ እንዲሰማው
እንዳገኘ ተሰምቶት ይዞ የመታቸው ናቸው፣ የወሰደባቸው ናቸው።
እርምጃ ወሰደባቸው።
ይሄ አንዱ የትግል አቅጣጫ ነው። ምንም ልታደርገው አትችልም። ፖለቲካ ውስጥ ወይም ደግሞ የሽምቅ ውጊያ ውስጥ እነዚህ ነገሮች የሚሰሩ ሳቦታጆች ናቸው። ስለዚህ በዚህ ሁኔታ ውስጥ የተመቱ ሰዎች አሉ። ስማቸውን ማንም ለጥንቃቄ የማልጠራቸው ሰው ትልቅ ጄኔራል የነበሩ ስማቸው ከመጡት ውስጥ ነበሩ። አሁን የበዓሉን ጉዳይ እንትን ለማድረግ አይደል፣ justify ለማድረግ ነው።
Justify ለማድረግ ነው።
እዚህ ላይ ሲደርስ እንዴ እኒህ ሰውዬማ በፍጹም ሊሆኑ አይችሉም፣ ከህወሓት ጋርም ሊሰሩ አይችሉም።
ከህወሓት ጋር ከሻዕቢያ ጋር ይሰሩ መንግስቱ አሉ።
አዎ እማቃቸው ናቸው። እንደ እጅ መዳፌ ከሐረር አንስቶ እስከዚህ ድረስ በቆራጥነት ዋጋ እየከፈሉ ያሉ ሰው ናቸውና ሊሆኑ አይችሉም ብዬ ተሟገትኩና ይህንን መረጃ ያመጡትን ሰዎች አምጡ፣ መመርመር አለባቸው።
ሰርጎ ገብ ናቸው ብለው
ሰርጎ ገብ መጥተው መረጃውን ስለሰጡ ተያዙ ተብሎ ነው መረጃው እንግዲህ እንትን እነዚህ
አይ ቀጥታ መጥተው አልሰጡም።
ግን
Valid አይሆንም መረጃው።
አልሰጡም፣ ተያዙ።
ከዛ በፊት የተመቱት ሰዎችስ በመንግስቱ እያወቁ ነው የተመቱት?
ደህንነቱ ይዞ እስር ቤት ውስጥ እያሰቃየ ሚስጥር አውጡ እያለ እየመታ ገድሏቸዋል።
ከዛ እዚህኛው ሰውዬ ላይ ሲደርስ እና እኚኛው ሰውዬ እስር ቤት ሲገቡ ነው።
እኒህ ከተጠየቁት ውስጥ አንዱ እኒህ ነበሩ፣ ሌሎቹ ተይዘዋል። ግን እኒኛ ሊያሳመነኝ አይችልም።
ስለዚህ ቆይ እንደሱ ከሆነ የመንግስቱ ስለሌሎቹ አያውቁም። በተለይ ምንዝር የምንላቸው
Detail ኡን አላወራንም። Detail እኒህን ግን የሚያውቋቸው ጉዳይ ተጠይቋል።
ጀነራል ስለሆኑ የመንግስቱ ፈቃድ ተጠየቀ።
Already ከ list ኦች ውስጥ እኒህ ሰው ተገኙ። እሳቸው ሌሎችን የሚይዙትን ይዟል ደህንነቱ I think ይመስለኛል፣ እንዳላሳሰት ጉዳዩ ማለት ነው። ለማንኛውም የእኒህን ሰውዬ ስም ሲያገኙ መረጃውን ይዘው የመጡትን ሰዎች አምጡ ተባለ።
ስሙን ይዘው የመጡትን ሰዎች መጀመሪያ
አዎ፣ አንደኛው በአንድ አቅጣጫ፣ አንደኛው በአንድ አቅጣጫ ሚስጥራዊ ኮድ አድርገው ነው ይዘው የመጡት የተባለው እና ተያዘባቸው ተብሎ ነው ግንኙነት ሊያደርጉ ሲሉ ተያዘባቸው ተብሎ ነው የተያዙት። ግን ተገለዋል እነዛ ሰዎች ቀድሞ።
ሚስጥሩን የሚያመጡት
አዎ። ስለዚህ ከጀርባው የሚሰሩ ሰዎች አሉ።
ማን እንዳለ
እሳቸው ይላሉ ይሄን ከጀርባ እየሰራ ያለው አካል ማን ነው አምጡ ብዬ እየተኘካኘኩኝ ዘመኔ አልቆ ከሀገር ወጣሁ ይላሉ። ምን ማለት ነው? አንዳንድ ከአንተ ቁጥጥር ውጭ ሀገሩን ሙሉ ልታውቀው አትችልም። ሁሉ ቦታ የምታዘምት አትሆንም። የማወቅ ግዴታ ይጠበቅብሃል፣ ኃላፊነት አለብህ። ወይም ደግሞ ኃጢአቱን okay ባላውቀውም በእኔ ቁጥጥር ስር ነው ኃላፊነት መውሰድ አለብህ፣ ሌላ ጉዳይ ነው። ግን ያውቃሉ አያውቁም የሚለው ጉዳይ ግን እንደና በሌላ ጉዳይ ሊታይ የሚችል ነው። ተመሳሳይ ነው። በበዓሉ ጉዳይ ላይ መረጃ ሊኖራቸው ይችላል፣ ሊያውቁ ይችላሉ። እዚህም ላይ ያስቀምጣሉ። እሳቸው የምጠረጥራቸው ጉዳዮች አሉ። እነዛ ጉዳዮችን ግን እንደ ትልቅ evidence እንዲህ ነው ለማለት ግን የሚቸግሩኝ ደግሞ ነጥቦች አሉ ብሎ ደግሞ ያነሷቸው አሉ። እና ለቀጥታ ጥያቄ ላንተ ክፍት ነው ለእኔ እምነቴ፣ ሊያውቁም ላያውቁም ይችላሉ። ግን ያውቃሉ ብሎ ግን ድሮ በልጅነታችን ጥፋት ታጠፋና አንተን ማጥፋትህን አታውቅም፣ ግን አውጣ እየተባልክ ትገደዳለህ። አሁን ደህንነት እንደሚያደርገው ሌላ ቦታ ላይ እንደሚደረጉት ማለት ነው። ምንም መረጃ የለም። ስለዚህ መጨረሻ ላይ እከሌ ነው ልትሉላ ትችላለህ። የሌለህን እንደዚህ አይነት blame እንትኖች እንዳንፈጥር እሰጋለሁ። ሁልጊዜ የኢትዮጵያ ነገር ያውቃል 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 ነው የምትለው፣ የማያውቀውም ነገር አለ። ሰው ስለሆነ ያ ሰውዬ መሪ ብቻ ስለሆነ።
የብዙዎች እንዳልኩ ነው። የብዙዎች እንትን አሁን ካሉት ከ20 ምናምን ሚኒስትሮች የአንዱ ህይወት ባልባሌ ሁኔታ ማለፍ ወይም አደጋ መድረስ ጠቅላይ ሚኒስትሩ አያውቁትም ሙሉ ለሙሉ ማለት አንችልም። ወይ በጣም ሙሉ ለሙሉ ግልጽ ሆኖ ይሄ ነው ይሄ ነው ይሄ ነው ብሎ disclose መደረግ አለበት። ድፍንፍንፍን ካለ ግን ወደ ዋናው ሰውዬ የመሄድ እድል ስላለው ነው። ዝም ብሎ አይደለም የሚገመተው ልልህ ነው። ጉልበተኛም ናቸው። እሳቸው ነው እኮ ማንም ደፍሮኛ አያውቅም እስከዛች እስከ ሸንጎ አቅም ብለዋል። ስለዚህ የእሳቸውን የሚኒስተር ወይም ሚኒስተር ዴኤታን መግደል ለእሳቸውም አይመለስም።
ምንም ጥርጥር የለውም።
እንትኑ እይታው
አሁን ያመጣው ነገር እንትን የለውም ማለት አይደለም፣ valid አይደለም ማለት አይደለም።
implication ኑ
ግን በወቅቱ ከነበረው ሀገራዊ ቀውስ አንጻር በየትኛውም ሁኔታ ማንኛውም ሰው ሊመታ ይችላል።
አጋጣሚውን የሚጠቀም ሰው ሊኖር ይችላል።
አዎ፣ ግን ይሄ ማለት የበዓሉ ጉዳይ የተዘጋ ነው ማለት አይደለም። አሁንም አለ፣ ደብዳቤዎች እኮ ተገኝተዋል
አሁን እንዳለ ጌታ ሄዷል እስከ ጥቃ
ተገኝተዋል። Even እርምጃ ይወሰድበት እስከሚል ደብዳቤ እኮ ተሄዷል። የመከላከያ የደህንነት ሹሙ ማን ገብረሃና ወደ ደህንነት ሹሙ የጻፈው ደብዳቤ ተገኝቷል።
አለ።
ስለዚህ የግድ ላይ ላይንጠለጠል ይችላል። ታች በኩል ነገሮች ሊሆን ይችላል፣ ቀውሶች ሊፈጠሩ ይችላሉ። ግልጽ ላይሆን ይችላል፣ ወይ ታስሯል፣ ታፍኗል ሊሆን ይችላል። እሳቸው የሚሉት ብዙ ስራዎች ነበሩ፣ በወቅቱ የነበረ ቀውጤዎች ነበሩ፣ ወደ እነዛ ነገሮች ተሳብን ይላሉ። አያውቁትም ብዬም ዝግት ባላረገውም ግን የሚታወቅ ይመስላል።
ግን ኃላፊነት ይወስዳሉ። ምናልባት
በምን በበዓሉ ዙሪያ ላይ ነው ወይስ በምን?
ከበዓሉ ጋር በተያያዘ በሌላም በእሳቸው ዘመን በመፈጸሙ እኔ ኃላፊነት መውሰድ አለብኝ ብለው ያስባሉ?
አይመስለኝም። እንደዚህ አይነት ነገር አላዳመጥኩም።
እሳቸው ቀጥታ ካልሰጡት order ኡን የሌሎቹ ላይ ነው።
ማለት አሁን በአጠቃላይ
አይ በዓሉ ሳይሆን በአጠቃላይ
በአጠቃላይ
እዚህ ሀገር ውስጥ happen ያደርግ
ለተፈጠሩ
ብዙ
እሳቸው
ቀውሶች
ተፈጥሯል።
justify ነው የሚያደርጉት። Justify ነው የሚያደርጉት ማለት ለምሳሌ ቀይ ሽብርን ጉዳይ ካነሳሽ ቀይ ሽብር ይሄ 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 ነበር process ኡ፣ እኔ ኃላፊነት የምወስድበት መንገድ ምንድን ነው ነው። አንዳንዶቹ ነገሮች መሪ ናቸው። አሁን እንዲህ ይላሉ literally እኔ ኃላፊነት የምወስደው በዚህ ምክንያት ነው literally ይላሉ ማለት አይደለም።
ውሳኔያቸው ትክክልም።
Justification ኑ ግን imply የሚያደርገው ግን የተሄደበት መንገድ እነዚህ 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 step ኦች ናቸው፣ እውነቱ ለታሪክ ይሄ ነው ነው እንጂ የሚሉት okay በዛ ውስጥ ለተፈጠረው ነገር ሁሉ ምናምን አይሉም። ሀዘን sympathy ምናምን አለ፣ ባይሆን ባናደርገው የሚል ነገሮች አሉ። ግን እንዴት እንዲህ ወጥቶ boldly ያለ ግን የለም፣ አላጋጠመኝም።
ወደ ስልጣን ሲመጡ ፈልገው አይደለም። እሳቸው መጽሐፉ ላይ እንዳስቀመጥክልን ተመርጠው ነው። ይቅርብኝም ብለው ነበረ። ከዛም አይ አይሆንም፣ እንዲሁም ከዛ በኋላ አጥናፉ ምክትል ካልሆነ አልሰራም ይላሉ ምናምን፣ መጨረሻ ላይ ይመጣሉ። በኋላ ላይ ግን በጣም ደግሞ አምባገነን ይባላሉ። ከእሳቸው ቁጥጥር ውጪ ምንም ነገር አይደረግም፣ ምንም አይካሄድም ይላሉ። እና ሲመጡ እንደዛ በጣም soft ከነበሩ ካልፈለጉት ምን ካሉ በኋላ ላይ እንዴት ወደዛ ወደ አምባገነንነት እየተቀየረ ሄደ?
የቃል አጠቃቀምን በእንደዚህ አይነት ነገር ላይ በጣም ጥንቃቄ ይፈልጋል።
እሺ።
አሁን የፕሮፓጋንዳ ቃላቶች አሉ ጠላቶች የሚሰጡት።
አዎ።
ለምሳሌ እሳቸው ንጉሱን የሚሏቸው ቡርዧ ይሏቸዋል አይደል?
አዎ።
ወይም እንደዚህ ሊሉ ይችላሉ በዛው ዘመን ስሜት። እነዚህ የ position ወስዳለሁ። እንደዚህ አይነት ሲሆን position መውሰዳችን ትክክል አለ።
አዎ።
አሁን አምባገነን ምናምን የሚለው ቃል የማን ቃል ነው ነው የማን ቋንቋ ነው ነው? Of course regime ኡ
ቀጥታ አምባገነን ባንላቸውም ያው አካሄዳቸው ከዛ በኋላ ከእሳቸው ያመለጠ ምንም ነገር የለም እንደሚባለው ነው
ልክ ነህ። አሁን ምንድነው regime ኡ በቃ አንድ ሰው ብዙ ነገር presidential ነው። አንድ ሰው ሁሉን ነገር የሚወስንበት ነገር ነው።
እኮ ከላይ ነው
የጋራ ስብሰባዎቹ ምናምን ምናልባት በሌሎቹ ፍርሃት መፍራት ውስጥ ወይ ደግሞ ጋሽ ፋሲካ ይላሉ ፈርተንም እንትን ብለንም ግን አብረው ነው የሚወስኑት። ሚኒስትሮች ምክር ቤት አለ ምናምን፣ ግን ይቀበሏቸዋል ወይ ደግሞ እሳቸው
አብረው ነው የሚወስኑት። አዎ
አይ
veto power አላቸው ደግሞ ውሳኔ ደግሞ ይኖራቸዋል፣
የመጨረሻው say የእሳቸው ነው። ግን
መንገዳቸውማ አምባገነን የሚያስብለውማ ነው።
ይወስናሉ።
ምን የዛ ነው ያኔም ራሱ ሲመጡ ገለል አድርገዋቸው ነበር አይደለ?
አሁን ነው አሁንን የምንለው
እነ ተፈሪ በንቲ እነ አለማየሁ almost ኢህአፓ ያንን መዋቅራቸውን ተጠቅሞ እነ አጥናፉን ጨምሮ ተቆጣጥረው እሳቸውን ገለል አድርገው ወደ ሶስተኝነት ወደ አራተኝነት ደረጃ ገፍቷቸው ነበረ። ይሄ የመጨረሻው የተገደሉበት እነ ተፈሪ በንቲ እና አለማየሁ ምናምን የተገደሉበት ማለት ነው። ይሄ ለአምባገነን ምን ትንሹ ሲጀመር የመጡበት መንገድ ማሳያ አይሆንም?
ምን ለማለት ነው አሁን
የ political game አልነበረም።
ቆይ ለማስተካከል እኔ naming ካለው truth ን መመርመር አይቻልም።
ለምሳሌ ነው።
እሺ፣
አምባገነን የሚለውን ስም እናንሳላቸውና
No፣ አሁን defend እያደረኩ አይደለም፣ ግን name ካደረግን already እዛው ላይ ነው ስለምናወራ ብዬ ነው፣ እንደዛ እንዳይሆን ብዬ ነው እንጂ አሁን ሁኔታዎቹ መርምሮ ጉዳዩ ይሄ ነው ያ ነው ማለት ይቻላል።
ተመሳሳይ ነው፣ ሁሉም ሰው የሚለው ነገር ስለሆነ ነው።
ለእኔ እንደምረዳው ግን ተመርጠው ነው የመጡት። እንትን እሱንም የማይቀበሉ ሰዎች አሉ። በዚህ አጋጣሚ በፍጹም ስለሚጠሏቸው ነው የላኳቸው፣ እዚህ እሳት ይብላቸው ብለው ነው የላኳቸው የሚሉም አሉ እኮ።
ተጽፏል። ደግሞ ይመለሱ ኮም ተብሏል። እኛና አብዮቱም ላይ ያለ እሳቸው አልጻፉትም፣ ደግሞ እንዲመለሱ አላሰቡትም ነበረ።
አላነበብኩም፣ አላነበብኩም እንደዚህ አይነት ነገር
አንብቤያለሁ እኔ እሳቸው ላይ ላንብብ አላንብብ አላውቅም እንጂ እኛና አብዮቱ ላይ ምናምን መንግስቱ እናንትና ይመለሱ።
የሚል።
አዎ፣ ከዛ ከሀረር ወክለው የነበሩት እንደሆነው ይሁን ብለው ወደ አዲስ አበባ ላይ ሲልኳቸው እንደዛ ነበር።
ሌላ መጽሐፍ ይሆናል። አሁን እኛና አብዮቱና እኔ እንግዲህ በእሳቸው ዙሪያ ላይ በተጻፉ መጽሐፍቶች በርከት ያሉትን አንብቤያለሁ። የአንዳንዶቹ position ይዘው የሚጽፉ ሰዎች አሉ።
አቋም ይዛ
አቋም ይዘው በቃ የራሳቸውን position ይዘው ስለሳቸውም ያላቸውን attitude የምታውቀው አለ። ገለል ብለው ደግሞ ጥፋታቸውንም በጎነታቸውንም የሚጽፉ አሉ። Like ለምሳሌ ለእኔ ፍቅረ ስላሴ ወግደረስ እውነቱን ይጽፋል። እዛ ውስጥ እሱም ስላለ እሳቸውም ስላሉበት፣ እሱም ስል እንግዲህ ይቅርታ በጸሐፊነት መንፈሱ እንጂ በእንትኑ አይደለም፣ ወገን ሊያደርግ የሚሞክረው ነገር ሊኖር ይችላል።
ይኖራል።
ፍስሐም በጣም ሚዛናዊ ሆኖ ግን የእሳቸውንም quality ሂደቱንም ይናገራሉ። የማነው ስሙ ገስጥ ተጫኔ ጋሽ ፋሲካ በጣም ገለል ብለው ነገሮችን ለማየት ይሞክራሉ።
ፋሲካም አለ፣ የገስጥም ይሞክራል።
ትክክል በሆነውና ትክክል ባልሆነው መካከል ላይ የእነሱ judgment የለም ማለት ግን አይደለም። አሁን ቅድም የጠራችሁትን አጠራር ምናምን የሚጠራ የለም ማለት አይደለም፣ ይኖራሉ። ግን ተመለሱ መባላቸው ምናምን ነገር እኔ ያነበብኳቸው ይኖራሉ ይኖራሉ አይኖሩም እኮ በሚል እኮ አይደለም።
እኔ እርግጠኛ መሆን ያቃተኝ እንጂ በደንብ አንብቤያለሁ። ለእሱ እርግጠኛ ነኝ።
ግን ምን አይነት ሰዎች ናቸው እነዛ ጸሐፊዎች ምን አይነት ነው እንጂ ጉዳይ
እኔ ብዙ ጊዜ ከኮሎኔል መንግስቱ ጉዳይ ላይ ወይ አብረዋቸው የሰሩ ሰዎች የተጻፈውም ብዙዎቹ እንደዛ ናቸው።
ሊኖር ይችላል።
ኢህአፓ የጻፈውን አንብቤ ያስታውሼ ሳይሆን የእዛው አካባቢ የተጻፉ እንትኖችን ነበር ያነበብኩት።
Okay፣ ወይም እኔ ያላስታወስኩትም
እሳቸው የጻፉት እርግጠኛ ረስቼዋለሁ ጊዜውን።
ግዴ ምንድነው ልልህ የፈለግኩት ነገር ከዛ ተመርጠው ነው የመጡት፣ ምንም ጥርጥር የለውም። እዛም እያሉ አሁን በጋሽ ፋሲካ እንትን ላይ ምን የሚሰማን ስሜት አለ። እዛ የነበረው አንገራቸው ወታደሮቹን የማንቀሳቀስ አብዮት የማስነሳት እዛም የነበረ እንቅስቃሴዎች ነበሯቸው፣ ቁጣዎችም ነበሯቸው። ስለዚህ የበለጠ ይታገሉልናል ብሎ የሚያምን ወይም represent ያደርግልናል ጭቁን ወታደርን ይደግፋሉ ብሎ የሚያምናቸውን ሰዎችን እንትን ብለዋል። Okay፣ የአንዱ የዚህ አይነት አሁን ቅድም ያነሳ አይነት ነጥብ ሊኖረው የሚችለው የጋሽ ብርሃኑ መጽሐፍ ይሆናል።
ብርሃኑ ባዬ እኔ ነበርም ላይ ሳላነብ አልቀርም ይመስለኛል።
አዎ የጋሽ እሺ፣ anyways ስለዚህ እንትን ሊኖር ይችላል። ከዛ መጥተዋል። እኒህ ሰው እዚህ ከመጡ በኋላ ግን day one ነው ነገሩን የቀየሩት አይደለ?
ተወክለው መጥተዋል።
በብዙ መጽሐፍቶች በስምምነት ነው የደርግ ኢትዮጵያ ትቅደም ከዛ በፊት የመጣ motto ነው።
ኢትዮጵያ ትቅደም የምትለው
በዚህ አጋጣሚ ብዙ ጊዜ እናሳስተዋል። ኢትዮጵያ ትቅደም አዎ ቀደም ብሎ የመጣ ነው እንጂ እሳቸው ግን ሎጎ አድርገው አመጡት እዚህ
የጳውሎስ ኞኞ አይደል? ሎጎ አድርገው አመጡት።
አላማም ሰጡት
ጋር እንጂ
እሱንና ሀሳባቸውን አንድ ላይ ያሰሩት
ለድርጅቱ
አሰሩበት እንጂ ቀድሞ የነበረ ሀሳብ ነው ኢትዮጵያ ትቅደም። Even የኤርትራውያኖች movement እኮ የኢትዮጵያ ትቅደምን ነበረ ከ pro ኢትዮጵያና ምናምን ኢትዮጵያ ትቅደም ነበረ የእነሱም የነበረው እንቅስቃሴ።
ፕሮ ኢትዮጵያውያኖቹ
Anyways ስለዚህ መጡ፣ በአንድ ቀን ለወጡት፣ ሀሳብ አቀረቡ። ምክንያቱም ተሰብስቦ የነበረው አሁን ከተሰበሰበው ሰው አንጻር ነው የምናየው። አሁን ከሀገሪቷ ውስጥ ከነበረው የሊቅና ምናምን አንጻር አይደለም የምናየው። እዛ ውስጥ ለውጥ ለመፍጠር ከተሰበሰበው አንጻር ግን መጡ፣ ተሰብስበው
ወታደሮች አንጻር
የተሻለ
የህግ እውቀት ያላቸው ምናምኖችም እኮ አሉ። ሁሉም እኮ ተራ ወታደር እኮ አለ። ነጋሽ ብርሃኑ እኮ lawyer ናቸው ምናምን ትልቅ እንትን ያላቸው በወታደር ውስጥም ተሰሚነት የነበራቸው ሰዎች አሉ።
ብርሃኑ ባየ አብረው ነው የመጡት። እሳቸው አይደለ?
አብረው ነው የመጡት ከሀረር አንስቶ።
አብረው ነው የመጡት የሀረር ሰዎች
አዎ። እና እንዲሁ ዝም ብሎም ወታደር ብለን ልናጣጥለው እንደምንሞክረውም አይደለም አለ።
አይደለም። አዎ
ግን ሌሎችም አሉ፣ በደንብ ትልቅ የሆኑትም አሉ። እዛ ውስጥ ሀሳብ ነው ያቀረቡት። ሀሳብ ሲያቀርቡም convince ነው ያደረጉት። ስለዚህ በሙሉ ድምፅ ነው ይምራን የተባሉት። ስለዚህ የሚገፉ አይደለም። በቀላሉ ትገፋቸው ወይም አሳንሰህ ልትመለከተው የምትችለው ተጽዕኖ ፈጣሪ አይደሉም። በትክክል frame ማድረግ ችሏል። ትግሉን ወደ አንድ ቅርጽ ማምጣት ችለዋል። ለ4 ዓመት ለ5 ዓመት እንዲህ ቀስ እያለ ይመጣ የነበረውን አብዮት በአንድ ጊዜ ሰኔ ላይ ለውጠውት ለመስከረም ጥብስ አድርሰውታል ነው።
እውነት ነው። ይሄ አቅም ነው ትልቅ።
ይሄ
አዎ ለድርጅቱም አላማ ምንም የሰጡት
organize ማድረግ መቻል ይመስለኛል። እንግዲህ አሁን እንደ ልጅ ዘግይቶ እንዳነበበ ሰው በውስጥ የነበሩ ሰዎች ምናምን ሌላቸውን ነገር ሊያወሩ ይችላሉ።
አይ ምንም
ግን የተጻፉ ነገሮች የሚያሳዩኝ እኔ እሱን ነው። እነዚህ ነገር ይህን ይናገራሉ፣ ብዙዎቹ ይህንን ነው የሚናገሩት።
ሁሉም መጽሐፎችም ያለ ልዩነት ይሄን ይናገራሉ። ማንም ጠላትም ወዳጅም
ይህንን ከለወጠ በኋላ ግን ምንም ጥርጥር የለውም ባለፈው ሳምንት ማንሳት ሶስት ኃይሎች እኩል face ያደርጋሉ እሳቸው። አንድ ስልጣን የሚነጠቀውና የተነጠቀው ቀድሞ የነበረው ስርዓት ላይ የነበረው አካል፣ ሁለት ለረዥም ጊዜ ሲታገል የነበረው የተማሪው እና የምሁሩ ኃይል፣ ሶስት እሳቸውን ለመታገል already ለይቶለት ወጥቶ እየተኮሰ ያለ ኃይል፣ ሶስት አቋም ይዞ ነው ስለሳቸው እንትኖችን የሚያመጣው። እነዚህ አሁን ቅድም naming ኦቹ ከዚህም develop የሚደረጉ መሆናቸው ስላልፈለኩ ነው መጠንቀቅ የፈለግኩት እንጂ character ኡን አይቶ በኋላ ላይ justify የማድረግ የሌሎች ባለሙያዎች ወይም እያንዳንዳችን በየቤታችን የምንወስደው ነገር ሊሆን ይችላል። ልክ ግን እንደዚህ አይነት platform ላይ ስቀመጥ ግን naming ኦቹን ትንሽ እንትን ማድረግ ስላለብኝ በሚል ነው።
ተቀብያለሁ። ከአንዱ ጥያቄ ውስጥ አንዱ ብዙነሽ፣ በዓሉና ጥላሁን ነበር።
ጥላሁን ቀረና እዛ ማዶ ገባን። ጥላሁንን really ከልጅነታቸው አንስቶ የሚወዱት ሰው እንደሆነ ይናገራሉ።
አድናቂው ናቸው።
አድናቂው ናቸው። የመጀመሪያ ግን አድናቂ ለሳቸው እሳቱ ተሰማ ነው። እንደ እሳቱ ተሰማ አይነት ዘፋኝ ኢትዮጵያ አይታ አታውቅም ነው የሚሉት። ወይም
በምኑ ነው የሚያደርገው? በድምፁ ነው በግጥሙ ነው?
በድምፁም በግጥሙ የሚገርም ግጥም የሚገርም ድምፅ ነበረው። ይህንን ደግሞ የሚገርም ነገር በዛው ዘመን ላይ በተለይ እኩል እሳቱ ተሰማ በህይወት በነበረበት ዘመን ውስጥ በነበሩት ዘመናቶች ውስጥ የነበሩ አድማጮች ይህ ስሜት ተመሳሳይ ሆኖ አግኝቼዋለሁ።
ኧረ እባክህ።
አዎ። ስለዚህ አሁን እሳቱ ተሰማን እኛ ስለማናውቀው ነው እና አሁን ላይ ከሰለጠነው የሙዚቃ ቅርጽ አንጻር ስለሆነ የምናየው ያንን ለማጣጣም ምናልባት እንደየአቅማችን ሊለያይብን ስለሚችል ካልሆነ በቀር እሳቱ ተሰማ በዘመኑ ትልቅ ሙዚቀኛ ባለሙያ የነበረ ሰው ነው እና እሳቸውም ለእሱ ትልቅ ክብር ይሰጣሉ።
አናውቀውም ብዙ። አዎ። ባለሙያ
ቀጥሎ ጥላሁንን ገና የ16 ዓመት ልጅ ሆኖ በሬዲዮ ሲሰማ ነው የማቀው። አደባባይ ላይ ሬዲዮ ተለቆ አደባባይ ላይ ተሰብስበን በምንሰማበት ጊዜ ነው የማቀው ጥላሁን አዎ።
Boy Scout እያሉ ማለት ነው የወታደር።
እና እንዲህ እኮ አይነት ልጅ ነው፣ እንዲህ ነው፣ እንዲህ ነው ሲባል ነው የኖረው። እና ወደ አደባባይ የወጣ ጊዜ ሁላ ቀኑ ትዝ ይለኛል ነው የሚሉት። በቃ ምን አይነት ልጅ እንደሆነ፣ ትንሽ ልጅ የነበረ፣ ሁሉም ሰው የሚወደው የነበረ እንደዚህ አይነት ሰው ነው የሚሉት። እንግዲህ ከልጅነት አንስቶ የሚያውቁት ልጅ ሰው በዘመኑ ውስጥ ሄዶ ምን ብሎ የጉዳት የደረሰበት ጊዜ ስደት፣ እሳቸው በስደት እሱ በጉዳት የተገናኙበትን ዘመን ያነሳሉ።
በአባልነትም
በአባልነትም የነበረበትን ጊዜንም ያነሳሉ።
የሚገርም ነገር የዋህ ነው በጣም።
የህዝብ ሸንጎ I think በዘመኑ እስከምረዳው ድረስ ከየቦታው በምርጫ ነው የምትመጣው። ማህበረሰቡ ወክሎኛል ይልሃል፣ ወይም ደግሞ መስሪያ ቤትህም ወክሎኛል ትባላለህ። ወደ 5,000 ነው እኮ member ኡ፣
የህዝብ ሸንጎ
በጣም ብዙ ነው።
በምርጫ በውከላም
5,000 መሆኑን ቁጥር እንዳላሳስት almost እንደዛ ነው። ብዙ ሰው ነው አንድ ያለው። ስለዚህ elite ኡ የመሰብሰቡ እድሉ በጣም ሰፊ ነው።
አይነግረው ከሆነ
መታወቅም መማርም በምንም ሁኔታ የመሰብሰብ እድል ሰፊ ነው።
ሰፊ ነው።
ከዛ ውስጥ አንዱ የህዝብ ሸንጎ አባል የነበረው ጥላሁን ገሰሰ ነበር። ሰማያዊ ከሚለብሱት ሰዎች ማለት ነው
የኢሰፓን ይለብሳል። ደሞዙ ከ500 ብር በላይ ነበር ማለት
ይሆናል ማለት ነው። አላውቅም። Anyways እሱን ታሪክ ያነሳሉ።
እሺ።
ከዛ በኋላ እግሩ የተቆረጠበትን ዘመን እና እዛ ላይ እሱን ለማጽናናት ለማበረታታት እሳቸው በስደት ሆነው እሱ ደቡብ አፍሪካ በሕክምና ላይ ሆኖ ደውለው ምን እንዳሉት ይተርካሉ። እና በጣም proud አላቸው እስከዛ ድረስ። በጣም እንደውም ደስ የሚል ቃል እዛ ላይ አለ። አንዳንድ ሀገር እንደ ዛፍ የሚመሰሉ የነበሩ ሰው ትልልቅ ዋርካዎች ሲወድቁ ሀገር ጭር ትላለች አይነት ነገር ይላሉ። እና ትልቅ ሰው ነበረ ብለው ያነሱታል።
ተርከው እኔ ወይ አነበዋለሁ ከዚህ። ይኸው ጥላሁንም አረፈ። የህዝብ ምልክት አይከን የሆኑ ሰዎች ሲታጡ ያሳዝናል። ትልቅ ዛፍ እንደወደቀ እንደዚያ ነው የሚመስለኝ። እንደው ህዝቡ የሚወዳቸው ሀገራችንን በተለያየ መልኩ የለወጡ በብዙ መንገድ የምናስባቸው ሲታጡ ያሳዝናል። በበኩሌ ሙዚቃ መስማት እንጂ ከዚያ የዘለለ ነገር የለኝም። ብዙ አይነት የምወዳቸው ሙዚቃዎች አሉ። ምንም ጥርጥር በሌለ ሁኔታ የጥላሁንን ሙዚቃ እወዳቸዋለሁ። ብዙነሽ እናቴ የሚለው ዘፈኗን እወድላታለሁ። ሂሩትም ስለ አብዮት የዘፈነቻቸው መቃብር ክፍት ቢሆን ብላ የዘፈነችው ልብ የሚነካ ሙዚቃ እወድላታለሁ።
ሲመርጡም እናት ነው። ዞረ ሄደ ልጅነታቸው ላይ ነው የሚሄዱት።
መጨረሻቸው እናት ነው።
የእናት ጉዳይ ነው። የሆነ ነገር ሄዱና እናትን የሆነ ቦታ ሄዱና እናትን ማንሳታቸው አይቀርም። ባለቤታቸውንም ሲጠሩ እናት ይላሉ።
ኧረ
እዚህ ጋር እንዲያውም ሰዓታችን አልቋል፣ ግን አንድ ጥያቄ ልጠይቅክ። ሀረር ከባለቤታቸው ወይዘሮ ውባንቺ ጋር እንደተጋቡ ይናገራሉ። ትውውቃቸውን ግን አልጻፍክልንም፣ አልነገሩህም?
አሪፍ ጥያቄ፣ አሪፍ ጥያቄ ነው።
ተጋባንና ወለድን ነው።
ጠይቅ። አዎ፣ በሁለተኛው የማጣሪያ እዚህ ላይ story ዎች ላይ መካተት አለባቸው ብዬ ከጠየኳቸውና እሳቸውንም እኔንም በጣም ካሳቀን ጉዳዮች አሁን እኔ ነኝ አላማዬን የማውቀው፣ human element እንዳለው የማውቀው መጽሐፉን እኔ ነኝ፣ እሳቸው አይደለም የሚያውቁት። እሳቸው አሁንም የኢትዮጵያን ምንድን ነው የመሩ መሪ የነበሩ የታሪክ ሰው መሆናቸውን ነው ሊረዱ የሚችሉት።
እውነት።
ስለዚህ ደውዬ እስቲ እንዲህ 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 ነግረውኛል ስለ ባለቤቱ፣ የት ነበር ግን የተገናኛችሁት? ምን ያደርግልሃል? አይ እንደዚህ እንደዚህ የመጽሐፉ እንትን የዚህ አይነት ስሜት አለው። ኧረ ተው ለፈው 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 ይታገሱ ለፈው።
ነገሩ የምር እየጠበቅኩ ነበር ጓጉቼ።
አለፈ።
እለፈው ለፈው በቃ አይ እንደ እለፈው ይሄንን እለፈው ምን ያደርግለታል ለህዝቡ ውስጥ ምናምን አሳነሱ ጥያቄ።
አጓጊ ነበር።
እና ቆጠሮ ነበር።
ጠይቄ ነበረ። እንደዚህ አሁን ያልተመለሱ አሁን ስጠይቄ የማነሳቸው እዚህ ውስጥ ጉድለት ሆነው ሊታዩኝ የሚችሉ በኖሩ ያልኳቸው የጠየኳቸው፣ እሳቸው ግን አይ ይሄ ምን ያደርጋል በሌሎች መጽሐፎች ላይ ተጽፏልም፣ አንዳንድ ደግሞ ግድ የለም እኔ መጽሐፍ ላይ ይገኛል።
የልጅ ልጅ አላቸው?
በደንብ።
ምን ያህል?
አምስት ይመስለኛል።
የልጅ ልጅ ልጅስ?
አይ የላቸው፣ አይኖራቸው እንጃ እስካሁን አላውቅም። ምናልባት
80 ምናምን ደርሰዋል።
አሁን 83 84 almost እንግዲህ አሁን የሚቀጥለው ወራቶች ይመስለኛል።
እንደዚህ ይገባል የመንግስቱ ኃይለማርያም የስደተኛው መሪ ትረካዎች በ2 ሳምንት ይሄን እድል ሰጠህን ይታገሱ። 2 ሳምንት ሙሉ ይሄን ቆንጆ በጣም ጣፋጭ እና ያላለቀ አሁንም አይ ደግሜ አልጠይቅም። ይህንን የመሰለ ቃለ መጠይቅ ስላደረግን በአድማጮቻችንና በአዲስ አራዳ ስም ምስጋናችን እናቀርባለን።
እናመሰግናለን በጣም። ዛሬም ባያልቁም ደግመን እንጠይቃለን፣ ግን ሌላ ጊዜ ለብቻችን ሰፋ አድርገህ ታጫውተናለህ።
ስለሰጣችሁኝ እድል በጣም ደስ ብሎኛል። አውርተናል። ሌላም ጊዜ ሲኖር ደግሞ ተመሳሳይ ነገሮች
እንግዲህ እንደ edition ነው የምታወጣው። Edition ማለት እንግዲህ ሁለተኛ እትም ማለት አይደለም።
ሁለተኛ እትም
እየተጨመረ ከፍ እያለ ሀሳብ እየተጨመረበት ነው እና ብዙዎች በየጊዜው እያነበቡ ቤታቸው የሚያስቀምጡት ነው።
Chapter።
ቢያነቡት በጣም የሚመከር ደስ የሚል፣ እውነት ለመናገር ቋንቋው ምኑ ፍሰቱ በጣም ውብ ነው። ከዛም በተረፈ ደግሞ ለታሪክም ግብዓት የሚሆን ነውና ይህ መጽሐፍ ስለሰጠህን በአድማጮቻችንና አሁንም በአዲስ አራዳ ስም ምስጋናችን እናቀርባለን።
በጣም አመሰግናለሁ። መጽሐፉን እንግዲህ አሁንም ገበያ ላይ ያለ ማግኘት ይችላሉ። ከዛ ውጭ ግን በተለየ ሁኔታ ዓለም ላይ ያሉ ሰዎች በአማዞን ያገኙታል።
አማዞን ላይ
በቅርቡ በኦዲዮ ደግሞ እንደዚሁ ተተርኮ ይቀርባል ብለን እናስባለን።
ይተረካል።
Next edition ኑን እግዚአብሔር ቢረዳን የሚቀጥለው መስከረምና ከመስከረም በኋላ እናቀርባለን ብለን
መስከረም 2 ይወጣል ብለን እናስባለን። ያው ቤቱ 51ኛ ዓመቱ የሚከበርበት። አድማጮቻችን፣ እኔ ቃል ኪዳን ኃይሉና ሩት ሽመልስ ይታገሱ ጌትነትን ይዘን ገብተን ይህን የመሰለ ፕሮግራም አዘጋጅተንላችኋል።